የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በፊት በዚሁ የመዝናኛ ዝግጅት ላይ የቀረበ አንድ ጉዳይ ነበር፣ የሩሃማ ጉዳይ። ኩላሊት ስለሰጣት ሀብታሙ በሰጠችው አስተያየት የተነሳ እረ ሰይፉ በዚህ ጉዳይ ላይ ለምንድን ነው አንድ ነገር የማትሰራው ባላችሁ መሰረት ዛሬ ሀብታሙን ጋበዝ አድርጌዋለሁ። እስኪ ሀብታሙን ሞቅ አድርጋችሁ ተቀበሉት። ሀብታሙ ወደ መድረኩ። አንበሳው okay ነው።
Okay ነው።
ሰላም ነው ወይ?
እግዚአብሔር ይመስገን።
ለሀብታሙ አቀባበል እንዴት ነው? ግን አሁን መንገድ ላይ ሰዎች ያውቀዋል?
አዎ።
ኧረ ተው፣ ምን ይለዋል?
ጥሩ ሰው፣ መልካም ሰው።
መልካም ሰው። ኦ፣ ምክንያቱም ኩላሊቱን ለፍቅረኛው ለባለቤቱ የሰጠ።
የለገሰ፣ አሳልፎ የሰጠ።
ኦ፣ ይሄ ስያሜ አንተም ተመችቶሃል። ኦ፣ እዚህም ያለው አቀባበል እንደዛ ነው ይመስለኛል። እንዴት ነው? ዛሬ እንግዲህ ባለፈው ሩሃማን እዚህ ስንጋብዛት ፊልም የሚመስል ታሪክ ብለን አቀረብነው ጉዳዩን። ኩላሊት ሰጠኝ፣ ህይወቴን አተረፈ፣ በዛው ወደደኝ፣ ከዛ በኋላ ተጋባን አለች። አንተ በቀጣዩ ቀን ወጣህና አይደለም አብረን አንኖርም አልክ። ይሄን ሁሉም ሰው ያስታውሰዋል። አዎ። ግን እኔ እዚህ ጋር መጠየቅ የምፈልገው እሷ ቃለ መጠይቅ ያደረገች ቀን አንተ እዚህ መጥተህ ነበር።
አዎ።
ጠይቀንህ መግባት አልፈልግም ብለሃል።
አዎ።
ለምን?
ያ መግባት ያልፈለኩበት ምክንያት ምንድን ነው? አንደኛ ገብታ የምትናገረው ነገር ስለማቅ፣ text የሚያደርገችልኝ ነገር ስላለ፣ ምንም አይነት በቃ ያለውን ነገር እውነት አስመስለህ ተናገር ስላለችኝ ያን ነገር መናገር ስለከበደኝ አልገባም ብዬ ተናግሬያለሁኝ። በዚህ አጋጣሚ ደግሞ እኔ ሰይፉ አንተን ይቅርታ ማለት የምፈለገው ነገር ግባ ብለህ መድረኩን ሰጥተኝ ነበር፣ እኔ ነኝ ፈቃደኛ ያልሆንኩት፣ ለዛ ይቅርታ ጠይቃለሁኝ። እና ግባ ብለህ እሷ እና እውነቱ እንዳትናገር ስትለኝ ያ ነገር ትንሽ ስለደበረኝ አልገባም ብዬ ተናገርኩ።
ታዲያ ለኛ አልናገርም ያልከውን ነገር በሚቀጥለው ቀን ግን ተናገርክ።
ለእሷ ያን የተናገርኩበት ምክንያት ምንድን ነው? ያየሁት ሰኞ ጠዋት ላይ ነው። ሰኞ ጠዋት ላይ ነው ያየሁት። ምክንያቱም እንደነገርኩ ከሆነ ሰይፉ ከእሷ ጋር በነበረንበት ሰዓት፣ ጥሩ በነበረንበት ሰዓት ያ ነገር አልፎ ተጣልተን ያስቀየምኳቸውን ቤተሰቦቼን፣ ያስቀየምኳቸው ጓደኞቼን ለፍቅር ብዬ፣ ለእኔ ፍቅር ክርስቶስ ነው፣ ያንን ብዬ ቤተሰቦቼን ጓደኞቼን ጥዬ ነው ወደ እሷ ህይወት ውስጥ የገባሁት። ገባ? የማንንም ሰው ምክር አልሰማም ብዬ ነው እሷ ህይወት ውስጥ የገባሁት። ግን በኋላ ላይ የተፈጠረውን ነገር ትንሽ በቃ በመሀል ግጭት ተፈጠረ። ያ ግጭት አለፈ። እኔም ለቤተሰቦቼም ለጓደኞቼም ያስቀየምኳቸውን ነገር ይቅርታ ብዬ ጠይቄ ወደ ጓደኞቼ ሊያስገቡ ጓደኞቼም ፈቃደኛ አልሆኑም ነበር ሊያስገቡኝ። ምክንያቱም ብዙ ነገር ብሎኝ ነበር፣ ብዙ ነገር መክሮኝ ነበር። ግን ያን ሳይሆን ያሰብኩት እሷ ከእሷ ጋር መኖሩን ነው። ያን ነገር በቃ ያ ነገር ተፈጠረ፣ ችግር ሲፈጠር ተመልሼ ወደ እሷ ህይወት ውስጥ ገባሁ። አሁን ከእሷ ጋር ተጣልቼ ደግሞ ጓደኞቼን ቤተሰቦቼን ይቅርታ ብዬ ጠይቄ ወደ ቤተሰቦቼ ተመልሼ እሷ ደግሞ ሚዲያ ላይ ወጥታ ይሄን ስትናገር እዛ ጋር ያለው ነገር ለእኔ ሌላ አስተያየት መጣብኝ፣ ለእኔ ሌላ አመለካከት ሆነብኝ። በጓደኞቼም ዘንድ በቤተሰቦቼም ዘንድ ሌላ ለየት ያለ ነገር ሆነብኝ። ያን ነገር ካረገች በኋላ ሰኞ ዕለት ጠዋት ላይ text አድርጌላታለሁ። የተናገርሽው ነገር አግባብ አይደለም፣ ስለዚህ ማስተባበያ ስጭበት ብያት ነበር። ያን ነገር ግን ያን ነገር ፈቃደኛ አልሆነችልኝም።
አሁን የእኛ ፕሮዲውሰሮች አግኝተውሃል፣ አድራሻቸው አለህ። ስለዚህ እኔን የማይመለከት የማይመጥን ነገር በእናንተ ፕሮግራም ላይ ተላልፏል። እድል ሰጥታችሁኝ አልጠቀምኩበትም፣ ግን ለቀጣይ ፕሮግራም አብሬያት መቅረብ እፈልጋለሁ ለምን አላልክም?
ያን ነገር አልመጣልኝም idea ው። በሰዓቱ እኔ የማውቀው social media የለም፣ እዚህም ደፍሮ የማምጣት እንትኑ የለኝም። በቃ ያለኝ አማራጭ ምንድነው? አንድ ስልክና ስልክ ብቻ ነው። ያን ነገር ነው በቃ አይምሮ ላይ ያለው። ያን ነገር የተጠቀምኩበት በዛ ምክንያት ነው።
ራስን እስከ ማጥፋት ይህ በጣም ከባድ ውሳኔ ነው። እርግጠኛ ነኝ አሁንም የምትጸጸትበት ይመስለኛል። ለምሳሌ ራስን እስከ ማጥፋት ያስሞከረህ ነገር ምንድን ነው ሊባል ይችላል?
ተስፋ መቁረጥ፣ በእሷ ላይ ያለኝን ነገሮች ተስፋ እንቆርጥ ስላደረገኝ በቃ ትልቁና ዋነኛው ነገር ተስፋ እንቆርጥ ነው።
በምን?
የኔ አንዴ አይደለም ሶስቴ ነው የሞከርኩት። Even እንደ አጋጣሚ ሆኖ ደግሞ ከዛም ሶስቱም ደግሞ ያተረፈኝ ጓደኞቼ እዚህ መሀል አሉ፣ ታዳሚ ናቸው።
ራስን ለማጥፋት ስትሞክር ሶስት የሞከረሃል ከአሁን በፊት?
እነሱንም ሶስቴ ሞክሬያለሁ።
በምን በምን ምክንያት?
በምላጭ።
ሶስቱ የተለያዩ ምክንያቶች ምንድን ናቸው?
ያው ነው ያን ነገር እያሰብኩኝ ነው። በቃ አንድ አይነት ነገር ነው የማስበው። ያ ያሳለፍኩትን ነገር ከእሷ ጋር ያሳለፍኩትን ነገር አስብና ያለውን ነገር ሳስብ በቃ ተስፋ ቆርጥ ያ በቃ በጣም በሽቅና ያን ነገር ለማድረግ እሞክራለሁ።
አንተ ወጥተህ ከተናገርክ በኋላ እንግዲህ አንተም እሷን በተመለከተ እንዲህ ነች እንዲህ ነች እንዲህ ነች አልክ።
ሰዎች ደግሞ ከዛ ተነስተው እሱም እንዲህ ነው እንዲህ ነው እንዲህ ነው አሉ። ጉዳዩ መቼም ሀገራዊ ጉዳይ ነበር። በዚህ ደረጃ የሰዎች መነጋገሪያ እንሆናለን ብለህ ጠብቀህ ነበር?
አልጠበቅኩም። ምክንያቱም እኔ ይዤ የወጣሁት እውነትን ብቻ ነው። ሌላ ነገር አልፈለግኩም። እውነትን ብቻ ነው የፈለግኩት። ያሰብኩትም ያንን ነው። ቢያንስ ያን ነገር ሳረግ ሳይባባስ ነገሮቹ ሳይባባስ ታረጋለች ብዬ በማሰብ ነበር ያን ነገር ያደረኩት። ግን ምንም ነገር አላደረገችም። አጋጣሚ በቃ ነገሩ ሄደ።
ትዝ ይለኛል ከሳምንት በፊት በነበረው በሰይፉ በኢቢኤስ ፕሮግራም ላይ እንግዳ አድርጌ ላቀርባችሁ ሁለታችሁን በሞከርኩበት አጋጣሚ እሷ ደግሞ ሆስፒታል ገባች ተባለ። ያን ስትሰማ ምን ተሰማ?
ተረብሻለሁ። ምክንያቱም እሷ እዛ ጋር መርዝ ጠጣች ስትባል እኔ አካሌን ስጋዬን ቆርጬ የሰጠኋት እንድትኖር ነው እንጂ እንድትሞት አይደለም። እንድትሞት ብፈልግ ኖሮ አልሰጣትም ነበር ኩላሊቴ ነው። ያን ነገር በማድረጓ ትንሽ ደብሮኛል። ትንሽ ብቻ ሳይሆን በደንብ ደብሮኛል። በቃ ያ ነገር ለምን ከዚህ ሁሉ እኮ እውነቱን ተናግሮ እንደሆነ መሆን ይቀላል።
አሁን ያልተነገረው እውነት አንተ የምትለው ምኑን ነው?
Even በቃ እንደተለያየን ያለው ነገር ነው። እሱ ነው በቃ ለእኔ ትልቁ የሚታየኝ ነገር እሱ ነው።
ጋብቻችሁ ህጋዊ ነው አይደል? እስካሁኑ ሰዓት ድረስ አልተቀደደም።
አልተቀደደም።
አዎ። ባልተቀደደ ጋብቻ ውስጥ አንደኛው ወገን እኮ ይጣላል፣ ይመለሳል። ስለዚህ ተስፋ ሊያደርግ ይችላል። ያንን ተስፋ እንዳያደርግ ለምን ፈለግ? አንተ ወስነ ሊሆን ይችላል። እሷ ደግሞ በልቧ ውስጥ እንዴ አብረን እኮ ልንኖር እንችላለን፣ እንደገና ልንታረቅ እንችላለን ብላ ብታስብስ?
እሱ የእሱ ሀሳብ ነው። እኔ ያለፍኩባቸው ብዙ challenge ኦች አሉ። ከእሷ ጋር በጣላ ቁጥር ብዙ ነገር አልፌያለሁ። በጣም ብዙ ነገር አልፌያለሁ። ያን ነገር ደግሞ ከውስጥ ያልወጣም።
ስለ እሷ እንዲህ ነች እንዲህ ነች ብለህ ከተናገርከው ያው የተለያዩ ሚዲያዎች ላይ ወጥተሃል። ይሄ ባልተናገርኩት የምትለው አለ?
ስለ እሷ መጥፎ ነገር እስካሁን አልተናገርኩም።
ያ ማለት በልብ ውስጥ ፍቅር አለ ማለት ነው።
ለእሷ ያለኝ ነገር ጠፍቷል በአሁኑ ሰዓት። ያው ለእሷ ያለኝ አመለካከት በጣም እንትን ብሏል።
ኩላሊት ስለሰጣሃት ይጸጽትሃል?
አይጸጽተኝም።
የጸጸት ስሜት የለም?
ምንም።
ይህ ጉዳይ ከወጣ በኋላ የህዝብ መነጋገሪያ ከሆነ በኋላ ልትገናኙ ሞክራችኋል?
አልተገናኘንም።
ለምን?
እኔ አልፈልግም።
መገናኘት አትፈልግም?
አዎ።
ለምንድን ነው?
ምክንያቱም ውስጤ ይጨነቃል። እሷን ሳገኛት የሆነ ይረበሻለሁ። አሁን ያገኘሁትን ሰላም ደግሞ ማጣት አልፈልግም። በጓደኞቼና በቤተሰቤ ምክንያት ነው አሁን ወደ ራሴ እንደመለስ የሆንኩት። እንዲህ አልነበርኩም። እድሜ ለጓደኞቼና ለቤተሰቦቼ እንዲህ እንደሆነ ያደረጉኝ እነሱ ናቸው። ገባ? ይህን ሰላም ደግሞ ማጣት አልፈልግም።
ስለዚህ የውስጥ መረበሽ አለ። ያን የውስጥ መረበሽ በተመለከተ የስነ ልቦና አማካሪ ሊሆን ይችላል ወይ ደግሞ ከትዳር ጋር በተገናኘ ምክር ግልጋሎት የሚሰጡ አካላቶች አሉ። እነሱን ለማግኘት ጥረት አላደረግም?
አይ ደውለውልኛል። ከእኔ ከእነሱ ይልቅ ወደ ጸበል ነው ያመራሁት።
ለውጥ አየህበት?
ለዛ ነው አሁን ትንሽ እየተረጋጋ ያለሁት።
በተለይ ራስን ለማጥፋት መሞከር ማለት የውሳኔዎች ሁሉ በጣም አስከፊ፣ የማይመከር፣ የሰው ልጅ ወደድንም ጠላህም እኮ አንተ ራስህን ለማጥፋት ስለሞከርክና ስላደረግከው በጊዜው የሚመጣውን ሞት አታቆሙም። ወደድንም ጠላህም እኮ አርጅተህም ትሞታለህ። እሱ የሰጠህን ነፍስ ለማጥፋት መሞከር በራሱ ውሳኔው በጣም አስቸጋሪ ነው። ይህን በማድረግ ምን ይሰማል?
ጸጽቶኛል፣ ጸጽቶኛል። ያው እኛ ሰዎች ስንባል ምን አለ አንዳንዴ ችኩል ነን፣ ለነገሮች እንቸኩላለን። ያን ነገር ነው የተረዳሁት። ቆም ብሎ ማሰብ ትንሽ እንትን ይለናል ይቀረናልና ያን ነው የተረዳሁት። አሁን ግን ነገሮችን ቆም ብዬ ማሰብ የምችልበት ደረጃ ነኝ።
አሁን ቆም ብለህ ማሰብ፣
ነገሮችን ልብና ጆሮዬን ሰጥቼ ማሰብ የምችልበት ሰዓት ነኝ።
ሰዎች ስላንተስ እንዲህ ነው እንዲህ ነው ካሉት መካከል ይሄ እኔን አይወክልም፣ ይሄ ሀሳብ እኔን አይገልጽም የምትለው አለ?
ምንም እኔ የሰው ወሬ ምንም እኔ ላይ እንትን አይለብኝም። ገባ? ለእኔም እኔ የማውቀው እውነት አለ፣ የራሴ እውነት። ያን እውነት ነው የምሰማው፣ ሰው ያወራውን አይደለም የምሰማው። እኔ ያንን እውነትን ብቻ ስለማውቀው ያወር የተወራው ከተወራው ውስጥ እኔ እውነቱን ብቻ ሰምቼ ነው ሌላውን የማልሰማው።
እንዲህ አይነት ጉዳዮች ሲነሱ በጣም መነጋገሪያ ሲሆኑ ሁሉም ተንታኝ ነው የሚሆነው። አንተም ከምትሰጠው ሀሳብ ይነሳሉ። አንዳንዴ ደግሞ በመላምት ከተባሉት መካከል መሀል አንዱ ኩላሊት አፍቅሮ ሰጥቷት አይደለም፣ በገንዘቧ ገዝታ ነው የሚልም ሀሳብ ምናልባት አይተው ሊሆን ይችላል።
እሱ የእነሱ አመለካከት ነው። የኔ እውነታ ግን በፍቅር ነው፣ በፈቃደኝነት ነው። ደስ እያለኝ ነው ያረኩት።
ንጹህ ፍቅር። ሩሃማን አይተህ የወደድክበት አጋጣሚ መቼ ነው?
Almost ቀኑ 21 ነው፣ በ21 ነው።
ቦታ ውስጥ እዚህ ይልሃል።
ሳሊተ ምሕረት
ያኔ ህመም ነበራት።
Dialysis እያደረገች ነበር።
እሷ እንግዲህ ታሪኩን ስትናገር እንደውም ሰይፉ ወሬ ፊልም ቀጥሏል፣ የፊልም የሚመስል ታሪክ ብለን ነው እኛ የሚያቀርብ ነውና እዛ ላይ የራይድ ሾፌር ነው ብላለች። አንተ ደግሞ አይደለሁም እያልክ ነው። ካልሆንክ ትውውቁ እንዴት ነበረ?
እንደ የሚኒባስ ሹፌር።
በዛ አይነት ስሜት ውስጥ ያለን ሰው ማፍቀር ማለት እኔ አሁን እንደ ጀግንነት ያየሁት አንድም እሱን ነው። ምክንያቱም ጤናማ እንኳን የፍቅር ጓደኛ ይዘህ ስትታመም የሚርቅ ብዙ ሰው ያጋጥማል። አንተ ከነ ህመሟ የወደድክበት አጋጣሚ ለራሴ የሰጠኸው ምክንያት ምንድን ነው? የፍቅሩ ስሜት እንዴት መጣ ለማለት ነው።
የፍቅሩ ስሜት የመጣው በምን መሰለ? ብዙ ጊዜ ሳያት ብቻዋን ነው የምትሆነው። ምግብም ስትበላ ብቻዋን ነው የምትሆነው፣ ስትሄድም ብቻዋን ነው የምትሆነው። ለምን በቃ ውስጤ እንትን ያለው ለምን ብቻዋን ትሆናለች የሚል ነገር ነው አይምሮዬ ውስጥም ልቤ ውስጥ የመጣው። ያ ነገር ነው ይበልጥ ወደ እሷ እንድቀርብ ያደረገኝ። እስቲ ብቸኝነቷን ቀርቤ ልየው። በዛ መሀል ነው የተፈጠረው።
እኔ አሁን ለምሳሌ እዚህ የመጣችሁ ጊዜ አይቻችኋለሁ። እኔ ምንም አይነት የጥላቻ መንፈስ አላየሁብህ ነበረ። ምክንያቱም ስትወጡ walk ስታደርጉ አንድ ላይ አይቻችኋለሁ ልበል።
አብረን ነው እኔም ፍቄም ቴዝ ተሰብስበን፣ አዎ አብረን የወጣ ነው። ሁላችንም እስከ በር ድረስ አብረን የወጣ ነው።
አሁን ይህንን ለሚያይ ሰው እነዚህ ሰዎች ፍቅር ላይ ናቸው ቢል ይፈረድበታል?
አይፈረድበትም።
እናንተ አሁን ለምሳሌ አንተ 3 ወር ነው ብለሃል የጥላቻውና የመለያየቱ መንፈስ የመጣው፣ በእሷ በኩል ምናልባት ስታወራ የሰማሁት 20 ቀን ነው አካባቢ ነው።
ከዛ በፊት ነው።
ከዛ በፊት ነው። በቃ እኔና አንቺ በፍቅርና በጋብቻ አብረን መቀጠል አንችልም ብለህ ድምድም አድርገህ ነግረሃት ነበር?
ያው ያለውን ነገር ባላወራም፣ ከዚህ በፊት እሷም ስላወራችሁ ባላወራም፣ ያለውን ነገር እንድታው ብዙ ነገር ሞክሬ ነበር። ያ ነገር ከቀጠለ እንደማንኖር ነግሬያታለሁ፣ እንደማያዛልቀን።
እስቲ በዚህ ጉዳይ ላይ ያው ካሁን በፊትም እንዲህ የትዳር ነገሮች ሲነሱ ከዚህ ፕሮግራም ጋር በተገናኘም ሀሳብ ይሰጣል። ሞቅ አድርጋችሁ እስኪ ጋብዙት ወደዚህ ፓስተር ቸሬን እስኪ ሞቅ አድርጋችሁ ጋብዙት። ፓስተር ቸሬ style ራሱ ነው፣ style ለየት ያለ style ነው።
ጎረምሳ
ፓስተር ቸሬ እንግዲህ በተለይ ትዳርን በተመለከተ የጎበጠ ትዳር እናቃናለን የሚል ማስታወቂያ ሰርተህ አይቻለሁ።
አለ። ትዳር አዳሽ ሲባል አልሰማህም?
እንደ ፍራሽ አዳሽ ትዳር አዳሽ ፓስተር ቸሬ።
እንደ ፍራሽ አዳሽ።
ያው እንግዲህ ባለፈው ሳምንት ተገናኝተን ነበረ። በመሀል መጥፎ ነገር ተከሰተ። የሕክምና ሰዎችን አወራንና ደህና ስትሆን፣ ምክንያቱም ሩሃማም የራሷ እውነት አለኝ ትላለች፣ ሀብታሙም የራሱ እውነት አለው። ግን እሷ እንዲህ አለች እንትና እንዲህ አለ እያሉ ነገሩን ከማባባስ ይልቅ እንዲህ አይነት ነገሮች ሲከሰቱ እንዴት መፈታት አለበት?
በጣም ጥሩ።
ሁለቱንም ያወራሃቸው ይመስለኛል።
አዎ። አሁን ምንድን ነው መሰለ፣ አሁን በጣም የሚያሳዝነው አሁን ኢትዮጵያ ያለችበት እንግዲህ አደጋ ይሄ ነው። ሰው አሁን ያለውን አየሩን ገና አልተረዳውም። ቤት ውስጥ እኮ ከዚህ በላይ ግጭት አለ። የሚታኮሱ እኮ አሉ። ከባባድ ጠቦች አሉ። በየሰፈሩ፣ በየቤቱ፣ በየቀየው አለ። በጣም ብዙ የተዳሙ ብዙ ችግሮች አሉ። ግን ወደ አደባባይ ስላልወጣ እዛው ታፍኖ መስተካከል መሰራት የሚችልበት እድል ያገኛል ብዙ ጊዜ። እና አሁን የእነዚህ ሰዎች ችግር ምንድን ነው የሆነው? የ communication ችግር አላቸው። Communicate አያደርጉም። አንዳንድ ሰው አብሮ ስለኖረ አብሮ በቃ communicate የሚያደርግ ይመስለዋል። ምንም የማይገናኝ ቋንቋ የሚያወሩ ሰዎች አብረው ይኖራሉ። ያሁን የእነዚህ ልጆች ችግር የ communication ችግር፣ ያ የ communication ችግር ያስታውቃል። አሁን ልጅቷ ይዛ የመጣችው ነገር ምናምን እርግጠኛ ናት። የተከሆነ አግብቼ ወልጄለት ምናምን ነው የምትለው። እሱ ይሄን ቋንቋ አልገባው። ይሄ communicate አያደርጉም። ሰው ለሰው በሶስት ነገር ነው የሚጋባው። ነፍሱ ትጋባለች፣ መንፈሱ ይጋባል፣ ስጋው ይጋባል። በሶስቱ ነው ሰው ተጋባ የሚባል።
አሁን በጣም ብዙ ሰው ነፍሱ ተለያይታለች። ነፍሱ በሌላ ነገር ተይዛለች። መንፈሱ connect አያረግም። ተነጋግረው አይግባባም። Already ፍቺ እየተደረገ ነው። በጣም ብዙ ቤት ያለ ችግር ይሄ። መንፈሱ ተለያይቷል፣ ነፍሱ ተለያይቷል። ያለው በድኑ ስጋው ስላለ እኛ ተፋታ የምንባባለው ስጋው ሲለያይ ነው። ገባ ወይ? እነዚህ ልጆች መጨረሻ ነፍሳቸው ተለያይታለች። ሀሳቡ እሱ ሌላ እሷ ሌላ፣ አብሮ ለመኖር የሚያስችል የ vision ችግር አለ፣ የ communication ችግር አለ፣ የባልና ሚስት role ችግር አለ። ተግባብቶ ትዳር ምን እንደሆነ ምን እንደሚፈልግ እንኳን በትክክል አልተረዱት።
አዎ፣ ምናልባት ከሱ ቃለ መጠይቅ የተረዳሁት እኔ ኩላሊቴን ሰጥቼ ያተረፍኩኝ ልጃቸውን፣ የቤተሰቦቻቸው ምላሽ ግን አጥጋቢ አልነበረም።
አዎ
ለምሳሌ ችግር በገጠመኝ ወቅት እንኳን አጠገቤ ሊቆሙ አልቻሉም፣ ወንድሟን ጨምሮ የሚል ሀሳብ ያነሳ መሰለኝ።
አዎ
ያ ቤተሰቧን እንጂ እሷን ይመለከታሉ ብለው ሲጠይቁ ስለሰማው ነው ሰዎች። መልስ አለ ለሱ?
በሰዓቱ እንዲህ እንደላደረገኝ ነገር ምንድን ነው፣ ለእሷ ደውዬላት ነበር። እንደ አጋጣሚ እኔ ጣቢያ ሆኜ የወንድሟን ስልክ ስለማላውቀው ለእሷ ደውዬላት ነበር።
ሰው በገጨበት አጋጣሚ
ምክንያቱም የእሷን ስልክ ነው በቃል የማውቀው። ደውዬላት ነበር የእሱን ስልክ እንድትሰጠኝ፣ ግን ችግርን እዛው ትወጣው ስትለኝ ደበረኝ። እንዲመጡልኝ አልፈለገችም። እሷ ነች ያልፈለገችበት። እነሱንም እንደዛ እንዳልሆነ ያደረገችበት ምክንያት ምንድን ነው? የእሷ አማርኛ ነው፣ የእሷ ቃል አጠቃቀም ገባ። ለእኔ ይሄ ትንሽ ችግር ነው። እግዚአብሔር ይመስገን ወዲያው ነው የወጣሁት። ለምን ልጁም አልተጎዳብኝም። በእርቅ ነው የጨረስነው ሁሉም ነገር፣ ምንም ነገር ስላልሆነ ወጣሁኝ። ግን በሰዓቱ ነገሮቹ ቢከርብኝ እኔ ላይ የሚመጣውን ነገር አውቃለሁ። ግን በዛ ሰዓት ከጎኔ እንዲሆን ደውዬላት ጥሪልኝ ስላት ችግርን እዛው ትወጣ ስትለኝ ያ ነገር በቃ።
ቸሬ ጉዳዩን በደንብ ስትከታተለው ነበር አይደል?
አዎ አዎ ተከታተልኩት። ከባድ ጥሬነት አለው ችግሩ ማለት ነው። የሁለቱም ልጆች ናቸው። ትዳር ምን እንደሆነ አያውቁም። ይሄ ልጅ የዋህ ነው፣ ደግ ነው። ገባ። አንዳንድ ጊዜ በየዋህነት የምታደርገው ነገርና expect የምታደርገው ነገር ይለያያል። አሁን ይሄ ልጅ የሰጠው ነገር በጣም በጣም ግሩም ነገር እኮ ይሄ በእውቀት ቢሆን እስከ ስሜት ውጪ ቢሆን ከተፈጠረ በኋላ ነገሮችን handle አሁን expect ያደረገውን ነገር ተመልከት። ገባ። እሱ ሁሉም እንደራሱ ነው የሚያየው። ሁሉም እንደራሱ አይደለም። አሁን አንዳንድ ሰዎች በጣም ትልቅ ጉዳት ውስጥ የሚገቡት expect አድርገው የሚገቡት ነገር አለ። እርግጠኛ ሆነ እንትናማ እንዴ ይረዳኛል ያልከው ሰውዬ ባላየ ሲያልፍ ትታመማለህ። ሰውዬው እኮ እረዳሃለሁ አላለ፣ አንተ ነህ ይረዳኛል ብለህ ሄድከው። ሰዎቹ የሆነ ነገር expect አድርገህ ሄደህ እሱ ስታጣ ጉዳት አለ ሁልጊዜ። ሚስትህ የማትሰጥህን ፈልገህ ስታጣ ነው እኮ የምትቀየማት። ምን አረኩ ትላለች እሷ፣ አንተ ታብዳለህ። እንዴት አስበሽ ይሄን አታረጊ ሳላወራ ለምን አልገባሁሽም ምናምን ትላለህ። Abstract ሆነህ ራስህ ማለት ነው። እና እንደዚህ አይነት ነገሮች በጣም ብዙ ቤቶች ላይ ያለ problem ነው። ዞሮ ዞሮ እኔ አሁን የኢትዮጵያ ሕዝብ ያሳዝነኛል።
እንዴት?
በጣም ነው የሚያሳዝነኝ። በቃ እውነት በቃ አሁን ባለፈው የሆነ case ይዤ ነበረ። ተው እያልኳቸው ሽምግልና ላይ ይሄን ይዛችሁ ወጥታችሁ እንደገና ይሄን ሕዝብ አታሰቃዩት፣ ስራ አትስጡት። በቃ ቢያንስ ይጸልይ በእምነቱ ያለበት መከራና ፍዳ ይበቃዋል። የእኛን እናፍንና እንጨርስ ነው የምለው እኔ ብዙ ጊዜ ያመጡትና ሚዲያ ላይ ትርግፍ ሲያደርጉት እዛው ቤት ውስጥ ማለቅ የሚችልን ነገር ከዛ እንዳይፈታ ሆኖ ይበለሻሻል። እንዳይፈታ አሁን እነዚህ ልጆች መሬት ወርዶ እቺ ልጅ አሁን ይህን ችግር ማለት ነው መሬት ወርዳው ሰርታ ቢሆን የዚህ ልጅ ቅሬታ አጥፍታው ቢሆን ገባ መከፋቱን ይቅርታ ጠይቃ አስተካክለው ቢሆን ይሄ ሁሉ ይመጣል። ይህን የመሰለ ታሪክ አንተ እንደዛ ፍንድቅድቅ ብለህ ለፊልም ብለህ ያመጣኸው ታሪክ እንደዚህ ይሆን ነበር። አሁን የሆነ ነገር ሲሆን ልክ እውነት ያልሆነ ነው የሚመስለው፣ እውነት ያላረገ ነው። የእውነት አድርጎ ይህን የመሰለ ፍቅር ሰጥቶ ይህን የመሰለ መስዋዕትነት ከፍሎ ግን እውቀት የለም። እንዴት አድርገውት ይዘውት ሄዱ። በጣም ደስ ብሎ መኪና ስለገዛህ እኮ አትነዳው። እዛ ውስጥ ገብተህ ገዝተዋልና ይዞ አያደርስህ፣ ገደል ነው የሚከት።
ጋብቻም እንደዛ ነው።
አዋ ገብቶ ነው የምትገባው። አሁን ይሄ marriage አንደኛ ተምረው አልገቡበትም እንዳልኩ በጣም ከባድ ዋጋ ተከፍሎበት የተጀመረው። ይህንን የሚያክል ተቋም ሲቀላቀሉ እግዚአብሔርን ደስ ነው የሚለው። ህይወቱን እኮ እንዲሰጥ ነው የሚጠብቀው ትዳር ከሆነ ማለት ነው። ትዳር ማለት ባል ራሱን ህይወቱን የሚሰጥበት ተቋም ማለት ነው። ራሱን ነው የሚሰጥበት። በቃ እኮ ይሄ ልጅ ስጋውንም ቆርጦ ሰጠ እኮ። ይሄ እኮ ጤነኛ እኮ ባል ማለት እኮ እንደዚህ ነው። ግን expect አድርጎት ያጣው ነገር ደግሞ እንደገና ጎድቶታል። ገባ ጥግ corner አደረገው። አሁን ለምን እንደዚህ ሆንክ ልትለው አትችልም። ከተሰማው ስም እኔ አንገቴ ታረድ በዚህ ቀርቶ በዚህ ያሉኝ ሰዎች ትንሽ ጊዜ ስራ ተሰርቶ እንደገና ደግሞ honey baby የተባባሉ ሲመጡ እኔ አብሬ ከልጅቷ ጋር ስሳደብ ቆይቼ ተቃቅፋ ትመጣብሃለች። በቃ ይሄ ነገር እያልኩኝ አሁን ተማርኩኝ። የፈለገ ትልቅ መከራ ሲነግሩኝ አብሬ አልደግፍ እንደሚቀየር ለመሰለ ጊዜ የማይፈታው ነገር የለም። ዝም ብሎ ጊዜ ተኝተህ ስትነሳ ንዴት ይጠፋል። ተኝተህ በተነሳ ቁጥር ግራና ቀኝ ታገናዝባለህ። ስሜትህ እየወረደ ይመጣል። ሀሳቦች እየተቀየሩ ይመጣሉ። ገባ? አሁን ለይቅርታ ሰው እንደዚህ ልቡን ክፍት ማድረግ የሚችልበት እድል ተገኘ። እንደዚህ አይነት ነገር በጣም ጥንቃቄ ይፈልጋል። ለዚህ ነው እኔ ግጭት ስትጋጩ ብቻችሁ ተጋጩ ነው። ለምን ግጭቱ ወደ ውጪ እንዳይወጣ። ግጭቱ ወደ ውጪ ከወጣ መስተካከያ እድል እያጣ ነው የሚመጣው።
እየተባባሰ የሚሄድ
እየተባባሰ ሰዎች ይገቡበታል፣ ሀሳብ ይገባበታል፣ ቤተሰብ ይገባበታል፣ ከዛም ያም ያም ይገባበታል። ብቻህን ትናንትና ብዙ ነገር ትተህ የነበርከው ሰውዬ shame ይይዝሃል። ደግሞ ሞተሃል አንተ እዚህ ውስጥ ከገባ አንቺ ሞተሻል፣ እንደው ይሄን ሰውዬ ድጋሚ ባል ካረግሽ ይላል አባት ተነስቶ። ከዛ እውነት ይመስላታል። ብትፈልግም አትገባም። በፍቅሯ አለ እኮ መስዋዕት በመሆን እኮ ፍላጎቱ እያላት በአባት በእናት በእህት በጓደኛ አንቺ ከእሱ ጋር ድጋሚ ልትገቢ ነው ስትባል እውነትም ትለች ፈልጋለች እኮ። ከቤተሰቦቻቸው ተደብቀው ቢገናኙ የተፋቱ ሰዎች እንዳሉ ታውቃለህ?
ኧረ ተው፣ ይሄን አላውቅም።
አዎ እኔ አውቃለሁ። ተደብቀን እንገናኛለን፣ እናድራለን። ለምን? አባዬን ስለምፈራው እማዬን ስለምፈራ ይላሉ። ጓደኞቼ አያውቁም፣ ግን ተመልሰን ተገናኝተናል። ከተፋታን 3 ዓመታችን ማንም አያውቅም ይሉሃል። አየህ ምንድን ነው ይሄንን ችግር የፈጠረው ሲባል ሰዎች አሉ። ጋብቻ ማለት እኮ ሁለቱ አንድ ናቸው እኮ። አንድ እኮ እኔ ድሮ በረባንሶ አድርገሃል መቼ ሰይፉ፣ እኔ በረባንሶ ሲበጠስብን ሚስማሯ ኩርንችቷ ተጠፋ በ3 ቁጥር ሚስማር ጠፍጥፈኸው ታጥፈዋለህ ወደ ውስጥ።
አዎ እንዴ በልጅነት አዎ
ከዛ ኳስ ስትጫወት እንዲህ ይዞርና ይሄኛው እግር ላይ ያለው ሚስማር ይሄን ቦጭቆት ደም በደም ያደርገው።
ራስን በራስ
ራስን በራስህ ታደርጋለህ። ይሄኛውን እግሬን ይሄ ያድምቶታል ብለህ ቆርጣ ጥለው የራስህ ስለሆነ። እኔ ምላሴን ብዙ ጊዜ ጥርሴ ነክሶት ያውቃል። ግማሽ ማስቲካ በተለይ ስበላ
ሙሉ ከሆነ ችግር የለውም።
ሙሉ እኔ ሁለት ሶስት ነው ደስ የሚለኝ ሙሉ እንደ ፈርጉሰን በግብድ ያ እንደዚህ ትንሽ ሲሆን ቀረጥፋለሁ።
አዎ ፈርጉሰን
የሚገርመው የደማው ምላሴን እዚህ ላይ የመጣውን ደም የሚጠርገው ማ ቢሆን ጥሩ ነው? ራሱ ምላሴ ተይ ደማው አድርጎት አብረው ነው የሚኖሩት።
የደማው
ይኸው እስከ ዛሬ ለምንድን ነው የተጋጩት? አብረው ስለኖሩ። ለምንድን ነው የተጣሉት? ባልና ሚስት ስለሆኑ። ለምንድን ነው የተጎዳዱት? አንድ ላይ ስለሚኖሩ። ይሄ ልጅ ከሰፈር የሆነ እንትና ባጠኑ ከምትባል ሴት ጋር ተጣልቷል።
ከራሱ
ከራሱ ከአካሉ ጋር ነው የኔ ከሚላት ነው ችግር የተፈጠረው። አብረህ መኖር ያጋጫል። አሁን ብርቅ መሆን አይደለም ያለበት። ግጭቶቹ ከየት ይመጣሉ? ከእውቀት ማነስ ይመጣል። ከ communication skill ችግር ይመጣል። መግባባት ተስኖ ይመጣል። ሰውን መረዳት አቅቶ ይመጣል። በተለያየ መንገድ ግጭት ይመጣል። ግጭቱ እንዴት እንፍታው? ገብቷል። ግጭት አሁን እዳ ብሎ ሰው ወደ ጦር ሜዳ የሚወስደው አለ። ደግሞ ሳርጎ ውሃ ጠጥቶ ተኝቶ በማግስቱ ቢፈታ አለ። እንዴት ተደፈርኩ ብሎ እዛው አቧራ የሚያስነሳ አለ። ቀበሌ የሚሰበስብ አለ። እንደዛ አይመስልም እኮ ብዙ ሰው ግን በሚቀጥለው ቀን ደግሞ ሻጤ ተያይዘው ሰርግ ላይ ታገኛቸው።
እኔ አሁን ለምሳሌ እዚህ የመጡ ጊዜ ሳያቸው መቼም ሰው ወጥ አይደለም ቀምሳ አታውቅም። በቃ ሳየው የመሰለኝ ፍርሃት አለበት። አዎ ግድ የለም ምናምን አለኝ። እዛ ሳይ የመሰለኝ ሁሉም ሰው መናገር አለበት ብዬ አላስብም። አንዳንድ ሰው የንግግር ድፍረት ይኖረዋል። አንዳንድ ሰው ደግሞ የተግባር ድፍረት ይኖረዋል። ስለዚህ ይሄ ሰው ኩላሊቱን ሰጥቷል፣ ግን ደግሞ ማውራት ላይፈልግ ላይችልም ይችላል፣ ላይወለድ ይችላል ለማውራት ብዬ ነው በጊዜው እንደውም በቃ ብዬ አድንቄ አቅፌ ስሜ ነው እንግዲህ የተለያየ ነው። በኋላ በሚቀጥለው ቀን ሁላችሁም እንዳያችሁት ነገሮች ተቀያየሩ። አሁን ወዴት እንምጣ ነው። እስኪ ቅድምም እሱን ስጠይቀው ሩሃማን ከዚህ ጉዳይ በኋላ አግኝቻት አላቅም አለኝ። ብዙዎች ደግሞ እንዴ ሰይፉ መቼም ይሄ ነገር የተነሳው እናንተ ላይ ነው እና እንዲሁ ብትን ብሎ መቅረት የለበትም፣ ቢያንስ ወደ አንድ አቅጣጫ መምጣት አለበት። ምን ነው ዝም አላችሁ ሲባል ጊዜ ግድ የለም ብለን እንግዲህ እንድትመጣ አድርገናልና ያው እንግዲህ ለመጀመሪያ ጊዜ ይሄ ነገር ከተፈጠረ በኋላ ይገናኛሉ ብዬ አስባለሁ። ሞቅ አድርጋችሁ ወደዚህ ጋብዟት። ሩሃማ ወደ መድረኩ። ሩሃማ
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም ዝም ብለሽ ግዢው።
እንግዲህ ካልሽ
28,800።
በል መልሶ። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ውይ ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆኖ በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዴ ስልጣኔ።
Fast Pay ET።
ሩሃማ ደህና ነሽ? እንደምን ነሽ? ነይ ነይ ነይ። እሺ መሀላቸው ሁንና እንግዲህ
ይገርማል፣ ይገርማል፣ በጣም
ሩሃማ መቼም ጉዳዩ ከተከሰተ በኋላ እዚህም ስናወራ መጀመሪያ ሀሳብ እንዴት እንደመጣ ታውቃለህ? ቴስ የሚባለው TikToker በገንዘብ እያሰባሰበ ለእሷም የአንበሳውን ድርሻ የተወጣው ሰው እሱ ነው። እና ይሄ ልጅ ከአውሮፓ ሲመጣ ዘቢባና ባሏ ይደውሉልኛል እና የሚገርም TikToker በጎ ስራ የሚሰራ ሰይፉ አንተ የምትወደው አይነት ይለኛል። ኧረ ተይ ዘቢባ ስላት፣ አዎ ታሪኩን ስትነግረኝ እንዲህ እንዲህ ነው፣ እንደውም ከረዳቸው መሃል ብላ የእነሱን ታሪክ ትነግረኛለች። ስለዚህ ይሄ ልጅ ብቻውን አይምጣ፣ ይሄን ፊልም የመሰለ ታሪክ ሁለቱም ልጆች ይምጡና ለሰው እናሳየው። ምክንያቱም ባለፈው አይታችሁ እንደሆነ የረዳት ፕሮፌሰር ሙሉጌታ ጀዋሬና የገኒን ታሪክ አቅርበን እንዴት በቃ መለያየትን ተሰብካላችሁ፣ እንዲህ አይነት መለማመድ ክፉን መጥፎ ነው የሚል አስተያየት ስለሰማን balance ለማድረግ በቃ ፍቅርም አለ የሚለው ነገር ነው። እንግዲህ እሷም ስትናገር በሰዓቱ ያው ይሄንን የተናገረችው እንግዲህ በኋላ ላይ እሱን ያስቀየመው የተለያዩ ነገሮች ተፈጠሩ። ሩሃማ ባለፈው ስሰማ ጥሩ ስሜት ላይ አልነበርሽም። በዚህ ደረጃ ራስሽን ለማጥፋት መጀመሪያ ያስወሰነሽ ምንድን ነው?
ያው እንግዲህ እንደምታውቀው ሰይፉ እሱ ወጥቶ ከተናገረ በኋላ የሰውን ምላሽና የእሱም እንደዚህ ያደርጋል ብዬ የገመትኩት ነገር ስላልነበረ ሁለቱም አንድ ላይ ሲደራረብብኝ ያው መቋቋም አቃተኝ። እኔ እንደዚህ ቲክቶክ ላይም ወጥቼ አላቅም፣ ለሚዲያውም አዲስ ነኝና የሁለቱም ነገር ነው በቃ እንደዚህ ያደረገኝ። የህዝቡን ምላሽ ሲቀጥል ደግሞ የእሱም እንደዚህ በዚህ ልክ እንደዚህ መሆን ነው እንደዚህ ያደረገኝ።
እስኪ ያኔ እንግዲህ መታችሁ ነበረ፣ ስትወጡም ቅድም እያወራን ነበር። አብሮም ከነቴስ ጋር የመሄድ ነገር ነበረ። እኛ ልናቅ አንችልም እነዚህ ሰዎች ተለያይተዋል አልተለያዩም። ምክንያቱም የምናየው ነገር አብሮ መምጣትና አብሮ መሄድ ስለሆነ ለምንድን ነው አንቺ በወቅቱ መለያየታችሁን እሱን ስሜቱን የሚጎዳውን ነገር መናገር ያልፈለግሽው?
መናገር ያልፈለግኩት በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስትንን አይጠፋም፣ አብራ አንድ ቤት ስትኖር ግጭቶች አይጠፉም እና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔ እና እሱ ተታትተን ተለያይተን አንለያይም። ነይና አመስግኚ ለተደረገልሽ ነገር ሲለኝ በወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ ጋር መናገር የፈለግኩትና እሱን ነገር ነው ማሳየት የፈለግኩት በሰዓቱ። ያ ግጭት ለእኔ ምንም አልነበረም በሰዓቱ ማለት ነው። እና የእሱም ለእኔ ማድረግ ወጥቼ በቃ በአደባባይ ማመስገኑ ነው ለእኔ የታየኝ ማለት ነው በሰዓቱ እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮዬ ውስጥ አልመጣም ነበር ያ ነገር። ለዛ ነው።
እንግዲህ እሱ በልቡ ወስኖ በቃኝ የሚል ነገር ተናግሯል። በእናንተ ግንኙነት መሀል አንቺ ይሄ ግንኙነት ተስፋ አለው የሚል ነገር ነበረ በልብሽ?
በጣም ነበረ
መናገር ያልፈለግሽው?
ሳይሆን እኔ still አላምንም፣ እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱን ማጣት አልፈልግም። በምንም መልኩ እሱን ማጣት አልፈልግም።
አሁንም ትወጂዋለሽ?
አዎ እወደዋለሁ።
ይገርማል።
አብሮ መኖር መፈለጓ አንድ ነገር ነው። ሰይፍዬ ይቅርታ፣ ግን ከዛ በፊት ገባ አብሮ መኖር መፈለጓ እንደተጠበቀ ሆኖ የሚደረገው ማለት ነው። እኔ አሁን በዚህ ጋብቻ ዙሪያ ስንሰራ ሁለት ነገር አለ። ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለበት። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለው። እሱ መፈለግ አለበት። ጊዜ የሚፈልግ ነገር ነው። ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋለሁ። ያለው ነገር እሷን ማዘኗን፣ ቅር መሰኘቷን ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስለኛል።
ለዛ ዝግጁ ነሽ?
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
አዎ እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ተነሽ፣ በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል።
እሺ ተነሽ ተነሽ ተነሽ። ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል።
ኦ
ሩሃማ
ተነሽ፣
ሩሃማ ተቀብሎሻል።
ጎበዝ፣ ትንሽ በቃ አታስጨንቂው።
አዎ ተነሽ ብሎሻል።
በቃ ይቅርታውን
አታቅፈኝም?
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ? የበደሉን ሁሉ
የበደሉንን ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን።
በቃ
ይሄ የተሰጠን ነው የምትሰጠው።
ይቅርታ አድርጌላታለሁ።
እሺ፣ ና ቁጭ በይ ቁጭ በይ ቁጭ በይ በቃ ቁጭ በይ ሩሃማ ቁጭ በይ።
ቁጭ በይ በቃ ሩሃማ አይዞሽ ቁጭ በይ።
ለየብቻ ስታወራቸው ምን ታዘብክ?
28 ዓመት almost 30 ዓመት ሞላኝ። አሁን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም ብዙ ችግሮች ያሉት ከጋብቻ በፊት ነው። አሁን ይሄ ችግር የጋብቻ በፊት ችግር
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
እሺ ሙሉ ዓለም፣ ፈገግታን ውብ የማድረጉ ሂደት እንዴት ነበር?
እንከን አልባ ፈጣንና ምቹ በሆነ መንገድ አከናውነውልኛል።
ሜላት፣ የባለሙያዎቻችን ጥምረትስ?
የቡድኑ ጥልቅ ችሎታና እንክብካቤ ወደር የለውም።
ስማይሎች ነን።
የጥርስ ውበትና ሕክምናን ወደ ጥበብ የቀየሩት ስማይል ስፔሻሊቲ።
ጥርሶን በሚደንቅ ጥንቃቄ ለማመን በሚከብድ ችሎታ ውብ እናደርጋለን። ፍልቅልቅ በስማይል ስማይል Specialty Dental Center።
ከጋብቻ በፊት ሰዎች ሊያውቁት የሚገባውን ነገር ሳያውቁት፣ ጋብቻ የማይሰጣቸውን ነገር ጠብቀው እየገቡ፣ ጋብቻ ውስጥ የሚፈጠሩት ችግሮች እንዴት እንደሚፈቱ ሳያውቁ ከባድ የሆነ ስሜታዊ የሆኑ ነገሮችን ይዘው ይገቡና እውቀት የሚፈልግ ነገር ጋር ዜሮ ይሆናሉ። አሁን እነዚህ ልጆች ወጣቶች ናቸው። በጣም ነው የሚወዳት የነበረው። ራሱን ቀዶ ህይወቱን አሳልፎ የሚሰጥ ሰው ነው አግኝተኛል። ግን ይህን የሰጠውን ነገር ደግሞ ይዞ መቀጠል የሚችልበት ደግሞ ኃይልም እውቀትም ጊዜም ጸሎትም የሚፈልግ ነገር ነው። ይሄ በሌለበት ሁኔታ አስብ፣ ውድ ነገር ሳትችል ስትገዛው ማለት ነው። Manage የማታደርገውን ነገር ገዝተኸው ቤት ብታመጣ ምን ያደርጋል? አንዳንድ ሰዎች እንደሚያደርጉት ማለት ነው። ፒያኖ ገዝተው ሳሎን ቁጭ ያደርጋሉ።
የሚመታው ግን የለም።
ያ አይጫወቱት። ማድረግ ስለቻልክ ብቻ አታረግም። ጉዳዩን የምታውቀው መሆን አለበት። የምትጫወተው መሳሪያ ብትገዛ ጥሩ ነው። ልክ እንደዚህ ነው። አሁን እነዚህ ልጆች የሚታየው የልጅነታቸው ነው። ምስኪኖች ናቸው።
ሀብትሽ በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ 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 ውጣ።
አይዞህ አይዞህ፣ ውጣ ውጣ የሚል ስሜትማ ልብ ውስጥ ካለ ይቅርታ አላረክም ማለት ነው።
ቀና ቤት
አይ ይቅርታ አድርጌላታለሁ፣ ግን በቃ
በነገራችን ላይ እኮ የሰው ልጅ ሁለት አማራጭ ያለን ይመስለኛል። ወይ ነገሩን ተነጋግሮ ወደ ቀድሞ ቦታ መመለስ፣ ካልሆነ ግን ተከባብሮ ሳይጠፋፉ መኖር አይደለ?
አንዳንድ ቅድም እንዳልከው ማለት ነው የሆነ ጫፍ ይያዝና መጠፋፋቱ ግን ማንንም አይጠቅምም ለዚህ አጭር ህይወት። አሁን ሁለቱም ውስጥ ያየሁት ነገር እሱን ነው።
እውነት ነው። አሁን ሀብትሽ እኔ ኩላሊት ሰጥቻለሁና አብሬ እኖራለሁ ኩላሊቴን ምናምን። አንድ በጣም የሚያስቅ ሮሚ ያለችው ነገር አለ። አንድ ቲክቶክ ላይ ልከውልኝ አይቻለሁ። ኩላሊቱማ ያንተ ኩላሊት እኮ የኛ ኩላሊት ነው ምናምን ብላ በጣም አስቃኛለች። የኢትዮጵያ ሕዝብ ሁሉ ኩላሊት ነው የሚመስለው። እኔ እሱ ኩላሊት ይሄ ሁሉ ሰው ምን አገባውሽ? እሱ ኩላሊት ስለሚወዳቸው ነው አይደል? እንዲሆን ስለተፈለገ ነው አይደል? የሆነ ነገር expect አሁን ሰው የሚጠብቀው ነገር አለ። ዞሮ ዞሮ አሁን ቢፈልጉም ነው የምልህ ሮሃማ፣ አሁን ብትፈልጊም ይሄ ሰውዬ ዛሬ ቢሄድ አንቺ ጋር ባል አይሆንሽ። እውነት ለመናገር ጊዜ ይፈልጋል። እሺ ስራ ይሄ ስሜት መታከም አለበት። ባለሙያ ያስፈልገዋል። ጉዳት ነው። ገባ ሰው ኩላሊት ሰጥቷል። ሞባይል ካርድ ገዝቶ እኮ እኔ ካላገባው የሚልበት ሀገር ላይ ነው ያለው። እንዴ የምሬን እኮ ነው የምልህ።
ይሄ ይልቅ ያስጨበጭባል።
ያው የእውነት ነው የምልህ። እኔ ብሎኛል። ቁም ነገር አንድ ሰውዬ dashboard ውስጥ ሽጉጥ ይዞ እገላታለሁ ምናምን ይላል የሆነች ወጣት ልጅ። ምን አረገች? እኔ አስተምሬ አስተምሬ ምናምን ነው የሚለው። ይሄ ሁሉ ከፍዬ የዛኔ ላፕቶፕ ብርቅ የነበረበት ጊዜ ላፕቶፕ ገዝቼ እና ስትመረቅ ምናምን ነገር ሌላ ሰው ልታስተዋውቀኝ አላመጣች። እንዴት አንቺ ምን ሆነሽ ነው ስባት፣ እኔ እኮ ሊረዱኝ መስሎኝ ነው። እሳቸው ትልቅ ሰው ነው ሰውዬው። እርዳታ እኔ መሰለኝ ትምህርት ቤት ሲከፍሉልኝ እግዚአብሔር ያዘጋጀልኝ አባት ናቸው ብዬ ነው። ከዛ መጨረሻ ላይ እሷ ጓደኛ አለኝ ስትለው እገላለዋል። እንደዚህ አይነት ሰዎች አሉ። አሁን ይሄ ልጅ ጥሩ ነው ያለው፣ እውነት ለመናገር ደግ ነው፣ ጥሩ ነው። የትናንትናው ስሜት ታሟል፣ ተጎድቷል። አብረው ነበሩ፣ ተጋጭተዋል። አሁን break up አድርገው እንደዚህ ተቀምጠዋል። ያው separate ነው ያደርጉት፣ ፍቺ እኮ አልፈጸሙም። በዚህ ጉዳይ በዚህ ውስጥ ነው ሁሉ ትርምስ የተፈጠረው። እንግዲህ ስንጣላ ሁልጊዜ በጣም በጥንቃቄ መጣላት ጥሩ ነው። ነገ እንደሚገናኝ ሰው መጣላት ጥሩ ነው። ስለዚህ አሁን ለኢትዮጵያ ሕዝብ ምንድን ይሰሩልን? ምን አባይን ገደቡልን? ኃይል አመነጩልን? አይደለም፣ የነሱ ቤት ነው። ይሄ ሁሉ ሕዝብ እኮ የነሱን ኑሮ ነው አሁን የፈለገው። የተደረገው ነገር በጣም ልብ የሚነካ ደግነት ነው። ያለችው ነገር በጣም ልብ የሚነካ ፊልም የመሰለ ታሪክ ነው። እውነት ነው ደግሞ ውሸት አይደለም። ይህንን የመሰለ እውነት በልጅነታቸው አበላሹ። አሁን የተበላሸ ነገር ተበላሽቶ ይቀራል ወይ ብትለኝ አይደለም፣ አይቀርም። እንዳልኩ ጊዜ የሚሰራው ነገር አለ።
እኮ ተስፋው ምንድን ነው?
አዎ እኔ ተስፋው ጊዜ መስጠትና ማየት ነው። ሁለቱም ይሄ በአንደኛው ወገን ፍላጎት አለ፣ በአንደኛው ወገን ደግሞ ፍላጎት አታይም። አሁን ውጣ ውጣ እያለኝ ነው አለ። ገባ ያሰበው የወጣበት የወረደበት የወሰነው ውሳኔ ያለው ማለት ነው። እሱ ውስጥ ውሳኔውን ደግሞ እዚሁ በዚሁ ሊቀይር አይችልም። አንዳንድ ጊዜ ውሳኔ ተኝተህ ስትነሳ ትቀይራለህ። አንዳንድ ጊዜ ውሳኔ በጊዜ ሂደት ይቀየራል። አንዳንድ ጊዜ ውሳኔ ደግሞ አይቀየርም። ምን ታደርገዋል? ስለዚህ ያለው ነገር ዋናው ነገር ሲተያዩ ይሄ እንደ ነፍሰ ገዳይ እንዳይተያዩ ገባ መጥፎ ስሜት እንዳይፈጠር እርቅ ነው የሚቀድመው። መጀመሪያ ይቅርታ መባባላቸው በጣም አሪፍ ነገር ነው። እሷን ሲያይ ደግሞ ተነጋግረናል፣ ጥሩ ስሜት ነው ያለው። ይቅር ለማለት ready ነው። እሷም ይቅርታ ለመጠየቅ ነው የመጣችው። ገባ ይቅርታ መጠያየቃቸው አንድ ነገር ነው። እርቁ ግን ጊዜ ይፈልጋል። ሰይፍዬ ዛሬ ቢፈልጉም የሚሆን አይደለም ይሄ። ለምን በሱ በኩል ቤተሰቦች አሉ፣ ጓደኞች አሉ፣ ዋጋ ቅድም እንዳለው ዋጋ የከፈሉለት ሰዎች አሉ። በእሷ በኩልም ወላጅ አሉ፣ እናትየውን አግኝቻቸዋለሁ። ቤተሰብ አለ፣ ሰው አለ፣ ዘመድ አለ። ይሄ ሁሉ ሲሆን የኢትዮጵያ ሕዝብ ይሄ ሁሉ ሲሆን የእነሱ ቤተሰብ ምንም አልሆነም። ህመሙ ከባድ ነው። ገባ በጣም እንትኑ አሁን አደባባይ ላይ ስላሰጡት አስቸጋሪ ነው የሚሆነው። ሁለቱ ብቻ ተጣልተው ቢሆን እፍን አድርገን ቁጭ ብለን አንተም ተው አንቺም ተይ ብለን አስተምረን ብለው ስህተታቸውን አውቀው፣ ምክንያቱም ትዳር ውስጥ የሁለት ተሸናፊ መኖሪያ እንጂ አሸናፊ የለውም። እሱም እሷም አያሸንፉም እኮ ለእውነት ነው ተሸንፈው የሚኖሩት። ይሄን እንዳያደርጉ ግን ዙሪያቸው በጣም ብዙ የተጎዳ አካል አለ። ከጉዳት ውስጥ የሚወጡ ስሜቶች አሉ። እነዛ ስሜቶች ጊዜ ይፈታቸዋል። እኔ አሁን በእምነታቸው ቢጸልዩ ጊዜ ቢወስዱ፣ እሺ አሁን በመካከላቸው ያለውን የሻከረውን ስሜት ማጥፋት፣ የኢትዮጵያ ሕዝብን ይቅርታ ቢጠይቁ፣ የኔም ሚዲያዎችን ምክንያቱ ይሄ ሁሉ ሰው ሁሉ ነገር ሲል እቺ ልጅን መዓት ያልተባለችው ነገር ምን አለ ነገር እሱንም ያላሉት ነገር የለም። ይህንን የመሰለ ደግነት ያደረገን ሰው በ negative መልክ ማንሳትም ተገቢ አይደለም። ጉዳቱ ብዙ።
ምናልባት አሁን እንዲህ አይነት መድረክን ያመቻቸት እኔ ሁለቱንም አመስግኑልኝ እሺ ብለው እዚህ መጥተው ደግ ልብ ያለው ልጅ ነው ሀብትሽ።
አዎ
መጀመሪያ እሱን አመስግኑልኝ በጣም። እሷም ብትሆን የመጣችው ቅን ነገር አስባ እንግዲህ እዚህ ቦታ ላይ በነገራችን ላይ የቴሌቪዥንና የሬዲዮ ፕሮግራሞች ላይ ነገሮችን balance የምናደርገው ሰውየው ስሙ ከጠፋ ነው። የዚህን ጉዳይ ለየት የሚያደርገው ይሄ ነው።
ለምሳሌ ፓስተር ቸሬ በሌለበት ራሱን defend ማድረግ በማይችልበት ቦታ ላይ ፓስተር ቸሬ እንዲያርጎኝ እንዲያርጎኝ ቢል ሰውየው ቆይ እስኪ በዚህ ጉዳይ ላይ ፓስተር ቸሬ ምን ይላል ትላለህ። አሁን እርግጥ እሱንም መጀመሪያ እኮ ጠይቀናል። አይ እንግዲህ አልፈልግም ስላለን የተው ነው። ግን ደግሞ ሙገሳ ነው። አሁን እሷም ጋር የነበረው እኮ እንዲህ ላደረገልኝ ሰው ወልጄለት እሱን አስደስቼው የሚል ነገር ሲመጣ ግን እኛም ልብ ውስጥ ያደረው እኮ ደስ የሚል ነገር እኮ ነው።
ተስፋ
እና እሷም ቢሆን ነገሮች በተሳሳቱ መንገዶች መሄዷን አምና እንግዲህ ከዚህ ሁሉ አስቸጋሪ ሁኔታ በኋላ ስለመጣች ሩሃማንም አመስግኑልኝ እውነቱን ለመናገር።
ዓለም አቀፍ ተሸላሚ፣ በልዩ ሁኔታ ቀረጻው፣ ትወናው፣ ታሪኩ የሚያስገርም፣ የሚያባባ፣ የሚያስደንቅ ዶቃ ፊልም ለበጎ ምግባር እየመጣ ነው። በሰይፉ on EBS የዩቲዩብ ቻናል ላይ ከታህሳስ 16 ቀን ጀምሮ እስከ የካቲት 1 ቀን 2017 ዓ.ም ድረስ ይለቀቃል። ይህን ድንቅ ፊልም እያዩ መቄዶንያን ያስታውሱ፣ አረጋውያንን ቀን የሸሻቸውን ይደግፉ፣ ይደጉሙ። ዶቃ ፊልም በሰይፉ on EBS ዩቲዩብ ቻናል ላይ ታይቶ የሚገኘው ገቢ ለመቄዶንያ የአረጋውያን መርጃ ማዕከል እንካችሁ ይባላል። ማህደር አሰፋ፣ ግሩም ዘነበና ሌሎችም በአስደማሚ ሁኔታ የተወኑበት ዶቃ በቅድስት ይልማ ተዘጋጅቷል። ዶቃ ፊልም ከኤምአርዋይዜድ የህትመትና የማስታወቂያ ሥራ ድርጅት።
እንዳልከው እንግዲህ በአንድ ጀንበር የሚለወጥ የሚቀየር ነገር ላይኖር ይችላል። ምናልባት ለሩሃማ ግን እድል ማመቻችላት እስኪ ብዙ ነገር ነው የተባልሽው ነገር መሀል በጣም የጎዳሽ ይሄ ነገር እኔን አይወክለኝም የምትይው ነገር ካለ እድል ላመቻችልሽ። ምክንያቱም አሁን ዘፈን ሁሉ ተሰርቷል እኮ በእናንተ ሰዎች የተለያየ ስላቅ ነገሮችን ሁሉ ሰርተዋል። እና ያ ዝም ብዬ ሳስብ ሁልጊዜ ከስማችሁ ጋር ታትሞ መቅረት አለበት ብዬ አላስብም። አሁን የሀብትሽንም ስሜት ሳይሆን እንደዛ ነው። ነገሮች ወደዚህ አቅጣጫ በመሄዳቸው ፊቱን ደስተኛ አይደለም እሱ። እና የምትይው ነገር ካለ
እሱ ያላቸውን ነገሮች አሁን እንዲህ ነው እንዳ ነው እንደዛ ነው ብዬ ብደግም ወይ መልስ መስጠት ብፈልግ እስካሁን ብዙ ሚዲያዎች ጠርተውኛል፣ አልሄድኩም። መልስ የምሰጠው ግን በሽማግሌ ነው። ጓዳችን ገመናችን ሽማግሌ ፊት ነው ማውራት የምፈልገው። የሚሆንም አይሆንም ከሆነ ሽማግሌ እንዲዳኘን ነው የምፈልገው። እሱ አንደኛ ነው። ሁለተኛ ደግሞ እዚህ መጥቼ ያወራሁት ቅድም እንደተናገርኩት ከእሱ ጋር ወደፊት ስለማስብ ነው። የተናገርኳቸው ነገሮች በጠቅላላ እንደሚሆኑ ስለማቅ ነው። በውስጤ በእኔ በራሴ ማለት ነው።
ከአሁን በፊት የተጋጫችሁ ትታረቃላችሁ መልሳችሁ?
አዎ እንታረቃለን። ብዙ ጊዜ ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው እንደዛ ነው። ግን እኔ አልካድኩትም። ብከዳው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ። እና አልካድኩህም። እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ልትናገርበት የቻልክበትን መንገድ አላየሁትም ማለት ነው። ታውር ያለው ማለት ነው። እኔ ማስበው ብቻ የራሴን ነበር ማለት ነው። ከሱ ጋር ብዙ ነገር እንደሚኖረኝ አንተ ጋር መጥቼ ስናገር እንደነበረው ማለት ነው። እንደ ከዚህ ቀደሙ በቃ ታርቄ ገብቼ ያንን ያልኩትን ነገር እንደማደርግ ነበር ማውቀው። እና ለካሱ ተጎድቶብኛል። በዚህ ልክ አላወቅኩም ነበር። እና በዚህ ልክ አብሬክ እየኖርኩኝ እንደጎዳው ካላወቅኩም ነበር። እና ያለማወቄ ራሱ በጣም በቃ በጣም እንደዚህ ነበር የማየው። እንደዚህ በቃ ኑሯችንን መቼ ወልደን መቼ እንደነገርኩ ልጅ ይፈልጋል ብያለሁ አይደለም? ያን ጊዜ ነበረ ማስበውና ሰዎች የሰጡን እንትን የሰጡኝ ከሃዲ ነች፣ ካደችው፣ እንደዚህ አድርጎላት ነበር። እኔ አልከዳሁትም፣ መቼምም አልከዳውም። መቼም ሰይፉ እሱ በቃኝ በቅተሽኛል፣ እኔ አልችልም አልችልሽም ካላለኝ ካልገፋኝ በስተቀር እኔ አልክደውም፣ አልከዳሁትም። እና እኔ በጣም ነው የምወደው ሰይፉ ከምልህ በላይ። እዚህ መጥቼ የተናገርኩት በጠቅላላ በቃ ይሆናል በቃ በእኔ በቃ በትልቅ ህልም ውስጥ ነበርኩ። በቃ እኔ
ምናልባት በተለየ ይቅርታ የሚፈልገው ጉዳይ አለ ይመስለኛል። እኔ ሀብትሽ ሲናገር ከሰማሁት መኪና ሰው በገጨበት አጋጣሚ እንግዲህ በንግግር የፈታውን case ያኔ የስልክ ምልልሱ ይበልጥ ስሜቱ እንደረበሸው ለእኔም ነግሮኛል፣ ሲናገርም ሰምቻለሁ። አሁን በተለየ ያኔ እኔ እንደዚህ የሆንኩለት ሰው ለምን እንዲመለሰኝ ሌላ ሶስተኛ ወገን ቢሆን አይገርመኝም። ያ ለምን እንደሆነ በዚህ አጋጣሚ አብረሽ ይቅርታ ልጠይቅ ትችያለሽ።
አዎ እውነት አልመሰለኝም፣ እውነት አልመሰለኝም ነበር እንጂ እኔ ለሱ እንደዚህ ሰው እንዳየው አኳያ መሆን አይነት ሰው ሆኜ አይደለም። እውነት ግን አልመሰለኝም። ምክንያቱም እኔ እዛ እያለሁ እኔን ለመመለስ እንድንመለስ ምንም ያደረገው ጥረት አልነበረም። ግን ደውሎ በዛን ሰዓት ደውሎ እንደዚህ ሆኛለሁ ሲል እውነት አልመሰለኝም። አዎ ይሄ ነው ያለው ነገር እንጂ።
ስለዚህ ለሱም ይቅርታ በተለየ የሚጠይቅ
አዎ በጣም ይቅርታ አድርግልኝ። በጣም በቃ በአጠቃላይ ነው ይቅርታ የምጠይቀህ። እኔ ምናልባት አብረን የመሆናችን ሁኔታ እንትን ብለህ ውስጥህን አሳምነህ አብረን ብንመለስ እንኳን እኔ አንተን ለመካስ በጣም ዝግጁ ነኝ ሀብታሙ። በጣም በምትፈልገው መንገድ በቃ እኔ አንተን ለመካስ ዝግጁ ነኝ። እና ሳላውቀው ነው ያጠፋሁት። እኔ ማድረግ ፈልጌ አይደለም ሰይፉ። የሁሉ ጥፋት የተፈጠረው እኔ ሳላውቀው ነው እንደዚህ እንዲጎዳ የሆነው። በዚህ ልክ እኔ አላስብም፣ አስቤውም አላውቅም እንደዚህ ይሆናል ብዬ ማለት ነው። እና አልከዳሁትም ነው የምለው።
ይቅርታዋ እንዲቀበል እስኪ ሀብትሽን ጋብዙት። ሀብትሽ እስኪ አሁን እንግዲህ እሷ ያወራችን ነገር አለ። ከዛ ተነስተን ምንድን ነው ማለት የምፈልገው?
ምንም ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድን ነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ የአእምሮ ውስጥ ልቤ ውስጥም የለም።
ለሱ እኮ ምላሽ እንግዲህ ፓስተር ቸሬም ቅድም ሲያወራ እንደገባ እንዲህ በአንዴ አንዳንድ ውሳኔዎች እኮ ትራስ ይንካቸው ይባላል። የግድ እኮ መሆን አለበት አይደለም። አሁን ለምሳሌ እዚህ ቦታ ላይ ማንም እጅህን እኮ አይጠመዝዝም። ውሳኔ ያንተ ነው። ግን ደግሞ እንዲህ አይነት ጉዳዮች እንግዲህ በትዳር አማካሪዎች ሊሆን ይችላል አሉ እኮ እንግዲህ አባቶች ሌሎችም አሉ። የነፍስ አባት አለ። አዎ እንደዚህ አባቶች ቢገቡበት አንተም ተው አንተም ተይ መቼም በቃ እሺ እሱ ውሳኔው እንደዚህ ነው በቃ ብለን የምንለያየውም ነገር አይደለም። ይጣዳል፣ ጊዜ ይሰጠዋል።
ጊዜ ይሰጠዋል። ምን መሰለ ሰይፍዬ፣ አሁን በዚህ አጋጣሚ ይሄንን show የሚመለከቱ ሰዎች ባለትዳሮች ሳይረፍድባቸው መንቃት አለባቸው። እኔ አሁን ቁጭ ብዬ የማየው የዚች ልጅ ህይወት Expectation ኗ ያደረገችው ነገር እዛ ጋር ያለው ሰውዬ እንደጨረሰ አላወቀች። ያው አንዳንድ ሰው እርግጠኛ ነው እንደ ድሮ ሚስቱ እየተሳደበ እያንገላታ እያንገላታች ምናምን መኖር የሚችሉ ይመስላቸዋል። ሰው የሆነ ቦታ ላይ ውሱን ነው፣ ይቆማል። ይኸው ችሎ በተለይ እኛ ሀገር ደግሞ ችሎ ነው ታውቃለህ፣ ተውትቶ የለም እያጠራቀመ ነው የሚኖረው።
ችሎ ችሎ ችሎ
ስለዚህ እንደዚህ አይነት ነገር እንዳይፈጠር ከዚህ ቤት መማር አለባቸው። ከዚህ እንባ መማር አለባቸው። ከዚህ ለቅሶ መማር አለባቸው። ከዚህ አይነት ጉዳት መማር አለባቸው። ሚስቶቻቸውን እያስቀየሙ ባሎቻቸውን እያስቀየሙ የሚኖሩ ሰዎች አንድ ቀን ሲበቃ አደገኛ ነው የሚሆነው። እምባማ የመልሰው ይሆናል። ዞሮ ዞሮ የዚህ ቤት ኳስ ከእግራቸው ወጥቷል። የሆነ ግቢ ነው የወደቀው። ይኸው እሱ እንዳለ ጓደኞች ግቢ ወድቋል፣ ቤተሰብ ግቢ ወድቋል። የሆነ ቦታ ነው። ድሮ ኳስ ስትጫወት ሰው ግቢ ምናምን ገብቶብህ ኳሱ እኮ ድጋሚ ላታገኘውም ትችላለህ።
አዎ
ትልቅ እንትን ውስጥ ከወደቀ ግን አንኳኩተህ ለምነህ ምናምን ጋሽ እንትና ኳስ ገብቶ የት አባት ልትባል ትችላለህ። አይታወቅም። ስለዚህ አሁን ለማምጣት የሚንኳኩ ቤቶች ይኖራሉ። ገባ? የሚንኳኩ ጓደኞች ይኖራሉ። በእርግጠኝነት የሚያዩት የእሱ እንደዚህ በጣም ዋጋ የሚሰጣቸው ጓደኞቹ እሷንም ያያሉ እኮ ሰዎች ናቸው ጓደኞቹ። በጣም ዋጋ የሚሰጠው እናቱን አይቻታለሁ። ሰው ናት እሷ። ቤተሰብ ሰው ነው። እሱ በጣም እውነቱን ነው። ሲወድቅ ያነሱት ሰዎች አሉ። ለዚህ ነው ሁሉ ጊዜ
አዎ። በነገራችን ላይ እዚህም ስላሉ ለእነሱ አክብሮት ይገባቸዋል።
አሉ
በጣም አመስግኗቸው ጓደኞቹ፣ ቤተሰብ
አዎ
እዚህም አሉ፣ ሌላም ቦታም አሉ፣ ያልመጡም አሉ።
አይደለ?
ያልመጡም አሉ።
አዎ፣ ለሁሉም ክብር ይገባቸዋል። እውነት ለመናገር ይሄ ልጅ ከሞት አድነውታል። እውነቱን ነው፣ ባለውለታዎቹ ናቸው። ልክ እሷን ኩላሊት ሰጥቶ ህይወት ሰጥቶ እንደኖረ እሱን ደግሞ ህይወት አድነውት እየኖሩ ነው፣ ደግፈውታል። ይሄው ሰው መስሎ ከበውት አላስነኩትም። አሁን ይሄ እሱን ከማዳን ከመጠበቅ አንጻር ነው፣ እንዳይጎዳባቸው ነው። ህይወቱን ትዳሩን ስለማይፈልጉ አይደለም፣ ድጋሚ እንዲጎዳባቸው ስለማይፈልጉ ነው። አሁን ይሄ ጊዜ ይፈልጋል። እንዳልኩ ማንኳኳት ይጠይቃል። ደህና እግር ላይ የነበረው እያንጠባጠብከው የነበረው ኳስ ማለት ነው በቃ ይመለሳል ብለህ ጠለዘችው ሄደ። አሁንም የሚጠልዙ ሰዎች ጥንቃቄ ያድርጉ። ሰው ግቢ ከገባ ህዝብ መሃል ከወደቀ ይሄን ነው የምልህ። ግጭት ወደ ውጪ ከወጣ ለመመለስ በጣም ከባድ ነው። Separation ም ሲደረግ እንደዚህ ሲደረግ ባለሙያ ካልሆነ ያንን ነገር አድርጎ በየግል የማይያዙ ከሆነ ለመመለስ በጣም አደገኛ ነው።
አሁን እንደገባኝ ከሆነ ፍቻቸው አልተቀደደም።
አልተቀደደም።
አዎ ያ ማለት እንግዲህ ኳሱ እግራቸው ስር ላይ ነው ያለው። የውስጥ
አይ ፍጭ ይቀዳል ይቀዳል።
አዎ ችግር የለውም። አሁን ምንም ይሄ የሚነሳ አይደለም አልኩ። አሁን ይቅርታውን ይቀባበሉና ሮሃምዬ በቃ ሆኗል። አንደኛ እግዚአብሔር የሚባል አምላክ አለ። በቃ አለ። እኛ የፈለግነውን ብንል እግዚአብሔር ካለ አለ ነው። ማንም ቢጣመም ማቃናት ቢችል አምላክ አለ። እኔም ማምነው እግዚአብሔር የሚሰራውን ለእግዚአብሔር መስጠት። ፈቃድ አላቸው። ፈቃዱን ደግሞ አይወስድበትም። አልፈልግም ካለ እግዚአብሔር አያስገድደው። ፈቃዱን ስለሚያከብርለት ማለት ነው። ገባ? ይከበርለታል ፈቃዱ። አሁን ዞሮ ዞሮ የሚፈልገውን ነገር በደንብ አጢኖ እንዳለው ከጓደኞቹ መክሮ ጸልዮ ጊዜ ወስዶ በደንብ ከቤተሰብ ጋር መክሮ መወሰን መብቱ ነው። ገብቶሻ? አንቺም እንደዛ እግዚአብሔር አለ። በዚህ ሁሉ ውስጥ እግዚአብሔር እድል ይሰጣል ለሁሉም ሰው። ሰው እኮ ከኤደን ገነት እንኳን እኮ እወጣለሁ ሲል አልተከለከለም። እንኳን ከሮሃማ ቤትና ኑሮ አይደለም ከኤደን ገነት አልፈልግም ሲል ነው ብሎ አላወቃሽ ብሎ ቆዳ አልብሶ ነው የሸኛቸው። እግዚአብሔር ለምን እኔ ፈጥሬያችሁ እንዴት አባታችሁ ትወጣላችሁ ምናምን አይልም። እግዚአብሔር መብትን ያከብርልሃል። ከዚህ ሁል ጊዜ ፍቃድ፣ ምርጫ፣ ነፃነት እንዳለ ማወቅ አለብህ። ውጤት ግን አትመርጥም። የውሳኔን ውጤት መምረጥ አትችልም። አሁን ይሄ ውጤት ነው። ውጤቱን አድሚት አድርጎ ድጋሚ ጥፋት ላለማጥፋት ከሰሙ እንዲሰሙ ቲጂም ትግባበት።
ፓስተር ቸሬን አመስግኑልኝ።
አዎ
ምክንያቱም በጠየቅኩት ሰዓት ነው የመጣው። እንዲህ አይነት ነገር ሲፈጠር ደግሞ ሁሌም አለሁ እያለ በጎ ስራዎችን ስለሚሰራ በአደባባይ ላመሰግነው እፈልጋለሁ። ፓስተር ቸሬ ከልብ አመሰግናለሁ። እንግዲህ ይህን ጉዳይ አንድም ለፓስተር ቸሬ አደራ ብያለሁ። ሌሎችም ሽማግሌዎች ይኖራሉ፣ ነገሮች እንዴት ይሁኑ በሚለው ጉዳይ ማለት ነው። ከዛ ውጭ ግን ሁለቱም የሞከሯቸው ነገሮች በጣም አስቸጋሪ ስለሆኑ የስነ ልቦናም ክፍተት ስላለው ደግሞ ፓስተር ቸሬን አመስግነን ሸኝተን ትዕግስት ዋልተ ንጉስን ሞቅ አድርጋችሁ ትቀበሉኛላችሁ። ትግጂ ወደ መድረኩ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ትዕግስት ዋልተ ንጉስን ሞቅ አድርጋችሁ ተቀበሉ። ቲጂ፣ አይ ቲጂ እንዴት ነሽ?
ሰይፍዬ ደህና ነህ?
ሰላም ነሽ ወይ? አለን አለን።
እግዚአብሔር ይመስገን። አይ ረሃማ እንዴት ነሽ? ደህና ነሽ? ሰላም እንዴት ነህ? ሰላም እንዴት ነሽ?
አይ ቲጂ
ዋይ
ቤተሰብ ነን።
በጣም
በተለይ ስነ ልቦና ነገሮች ሲነሱ ደወል የማደርገው አንድም አንቺ ጋር ነው።
ቶሎ
የፈለገ አስቸጋሪ ሁኔታ ውስጥም ብትሆን እየመጣች ሙያዋን የተመለከተ ስራዎችን ታግዘናለች። ለቲጂ አክብሮት እና ምስጋና።
አመሰግናለሁ።
መቼም የነ ሀብትሽን የነ ሩሃማን ጉዳይ ሳትሰሚው ቀረሽ ብዬ አላስብም። ነገሮች ወደዚህ ነገር ውስጥ ከተውኝ ሱስ ውስጥ ሁሉ ገብቼ ነበረ።
ልክ ነው።
አሁን ደግሞ ይሄ ነገር ሲፈጠር ሁለቱም ጋር ምን አየው?
አዎ
ሀብትሽ 3 ጊዜ ራሴን ላጠፋ፣ እሷም ደግሞ ባሳለፍነው ሳምንት እንግዲህ ነገሮች በጣም ሲከብዱባት ጊዜ social media ላይ ያለውን ነገር ስታይ አይ ራሴን ባጠፋ ይሻላል ብላ እንዲሁ እሷም ይሄን ነገር ስትሞክር ጊዜ ይሄ ነገር የስነ ልቦና ምክር ይፈልጋል ብለን አሰብን። ልክ ነን?
ልክ ነው። በጣም ትክክል። ምንድነው አሁን ሰው ወደ ትዳር ከመግባቱ በፊት ራሱን ችሎ ማለት ነው የራሱ ህይወት አለው፣ ያሳለፈው ህይወት አለው፣ ያሳለፈው ልጅነት አለው፣ ያሳለፈው አስተዳደግ አለ፣ የመጣበት መንገዶች አሉ። ሁለቱም ሩሃማም ሀብትሽንም ባለፈው እንዲያውም እሱን አግኝቼው ነበረ፣ ከቤተሰቡም ጋር አውርቼ ነበረ፣ concern ም ስለነበረኝ ያሳሰቡኝ ነገሮች ስለነበሩ ማለት ነው። እና ሰው ልጅ ሲጋባ እነዚህን ሁሉ ይዞ ነው ወደ relationship ውስጥ የሚገቡ ማለት ነው። Relationship ውስጥ ሲገባ፣ ግንኙነት ውስጥ ሲገቡ ያ የነበረው ነገር በፊት የነበረው ያላለቀ ጉዳይ፣ ያላለቀ ጭንቀት ሊሆን ይችላል፣ ድባቴውም ሊሆን ይችላል፣ ፍርሃት ሊሆን ይችላል፣ ብቸኝነት ስሜት ሊሆን ይችላል። ግልብጥ ብሎ ይመጣል relationship ውስጥ ስትገባ፣ ግንኙነት ውስጥ ስትገባ። በነገር ላይ እዚህ ጋር በጣም የምነግርህ ማለት ነው እንደ ትዳር እንደ ግንኙነት የከፉ ስሜቶች የሚራገፍበት የለም። ብዙ ነገሮች እንደውም ሰዎች ደብቀው ኖረው ተምረው ምን ብለው ልክ ሲያገቡ ነው ድፍት የሚያደርጉት። ብዙ ሰው የማይረዳው ነገር እንዲያውም በዚህ አጋጣሚ አንተ show ላይ መናገር የምፈልገው። ስለዚህ አሁን እነሱ የሚመጡበት መንገድ አለ፣ ብቻቸውን አይደሉም ብዬ አስባለሁኝ። ከዚህ ጋር በተገናኘ መጀመሪያ ቀን እንዲያውም ሀብትሽንም ሩሃማንም ሳገኛት እየነገርኳትም ነበረና ለእኔ የሚያሳስበኝ እንደ mental health practitioner እነዚህ ሰዎች ቅድም እንዳልከው የራሳቸውን የማጥፋት ሙከራ አድርገዋል። ስለዚህ ይሄ ማለት እነሱ በጣም ይቀድማሉ ማለት ነው። እኛ ከምናወራው ወሬ፣ እኛ text ከምናደርገው፣ እኛ comment ከምናደርገው በላይ የእነሱ ህይወት አደጋ ውስጥ ነው ማለት ነው። ለመሰለ ራስን የመግደል ወይም የማጥፋት ሙከራ ማለት ለእኔ ብትጠይቀኝ አድኑኝ የማለት ጩኸት ነው። የሆነ ነገር ከብዶኛል፣ መውጣት አልቻልኩኝም፣ መትረፍ እፈልጋለሁ፣ ያለኝን resource በሙሉ ጨርሻለሁ፣ አቅም ጨርሻለሁ፣ ስለዚህ እርዱኝ ነው። አንዳንድ ጊዜ በእርግጥ ስለ ራስ ማጥፋት ሲነሳ ሰዎች እንደው attention ለማግኘት ትኩረት ለማድረግ ብለው ያደርጉታል ይባላል። አንዳንድ ጊዜ በዛ አይነት ገጠመኝ ሊኖር ይችላል። በተለይ personality disorder የስብዕና መዛባት ሲኖር፣ ግን በዛው ያለፉ ሰዎች አሉ። በነገር ላይ ያመለጡ ሰዎች አሉ። ለማስፈራራት ተብሎ በዛውም ይካሄዳል። ከሰው ትኩረት ለማግኘት ተብሎ በዛውም ሊካሄድ ይችላል። ስለዚህ የምንንቀው አይደለም። እኔ በጣም ደስ ብሎኛል ሰይፉ ስላነሳው ማለት ነው። ይሄ እንደ ቀላል ነገር የምናየው ነገር አይደለም። ግን ራስ ማጥፋት ሙከራ ምንድን ነው ለእኔ አሁን በሁለቱ መካከል ግጭቱን እንደ ክብሪት ነው የማየው። ከኋላ ግን የሆነ የተከመረ ጭድ አለ ብዬ አስባለሁኝ። ትዳር ውስጥም ግንኙነት ውስጥም ሆኖ ሀብትሽን በራሱ ህይወት ያደገበት የመጣበት መንገድ አለ። ሮሃማም የመጣችበት መንገድ አለ። ሁለቱም የሆነ ጭድ ከምረዋል ብዬ ነው የማስበው። ከዛ ልክ ትዳር ውስጥ ሲመጣ ሲገባ የሆነ ግጭት ሲነሳ ጭዱ ተለኮሰና ተቀጣጠለ ማለት ነው። ይህ ነገር የአንተ ተመልካቾች እንዲረዱት እንፈልጋለን። ብዙ ነገር ምንድን አሁን የምንሰማውም ዜና ስላለ ነው። በእንትን ምክንያት ራሱን አጠፋ፣ በእንትና ምክንያት ራሱን ሙከራ አደረገ፣ በእሷ ብስጭት፣ በሱ ብስጭት ምክንያት እንደዚህ ነገሮች እንሰማለን። እሱ እንደ አንድ factor እንቆጥረዋለን፣ እንደ አቀጣጣይ አይደለም።
ራስን ማጥፋት መፍትሄ ሊሆን ይችላል።
እንደ መፍትሄ አንወስደውም፣ እንደ ጩኸት ግን ቆጥረዋለሁ። የድረሱልኝ ጥሪ ነው ይሄ ሙከራ። የሆነ የከበዳቸው ነገር አለ ማለት ነው ሰዎች። ስለዚህ የድረሱልኝ ሙከራ እያደረጉ ነው። በተለይ ተርፎ ስላገኘ ናቸው። እግዚአብሔር ይመስገን እሱም ተርፎ እሷም ተርፎ እኮ ነው ዛሬ የምናወራቸው እኮ። አምልጠውን እኮ ነበረ ሁለቱም የሆነ ነገር።
አዎ፣ የሀብትሽን አሁን ስሰማ ሶስቴ ነው እና ነገሮች በጣም አስጨናቂ ሁኔታ ውስጥ ሲገባ አንድ ሰው ነገሮችን በራስን ማጥፋት መፍታት ይችላል ወይ?
አዎ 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 okay
ምክንያቱም ሶስቴ የሞከረ ሰው ልምምዱ ስላለ ቀጣይ እንዳይሆን እንደ ባለሙያ ምን አይነት ምክር አለሽ?
አዎ። ሙከራው በፊት ወሬ ነው የሚጀምረው። በነገር ላይ ንግግር ነው የሚጀምረው። ምን ያደርጋል መኖር፣ እጭ ህይወት ሲያስጠላ፣ ኡፍ ደበረኝ፣ ይህ ዓለም እኮ በጣም ጨለማ ነው፣ ትርጉም የለውም አይነት ወሬዎች ይጀመራሉ።
ከዛ ደግሞ ይቀጥልና ባልኖርስ፣ እኔ ባልኖር ማን ያዝናል? ይህንን አሁን የምነግርህ ልጆቻቸውን ከቀበሩ፣ ካጡ፣ ራሳቸውን አጥፍተው የሚወዷቸውን ሰዎች አጥተው እንደ client ሆነው ያየኋቸው ሰዎች የሰማሁትን ነው የምነግርህ። ከዛ ደግሞ የወሬው እንትን ከፍታ ይጨምራል ማለት ነው። ህይወት እኮ በጣም ያስጠላ። እኔ ብኖር ብሞት ግን ምን ችግር አለው? ምን ትሆናለህ? ምን ትሆኛለሽ? ስለዚህ እነዚህ ነገሮች አንዳንድ ጊዜ እንደ ቀልድ ይታያሉ። አብረን የምንኖር ሰዎች እንደውም አንዳንዴ ምን ይላል፣ ብሞትስ ምናምን ሲል ሂዳ ሙታ ምናምን፣ ምን ልስጥ፣ ገመድ ልስጥ፣ መርዝ ልስጥ፣ አይጥ መርዝ ይሻላል፣ በረኪና ይሻላል የምንል ሰዎች አለ። መኪና ውስጥ ይሻላል፣ ብዘል ይሻላል። ሰዎች የሚሞቱባቸውን መንገዶች በሙሉ ዝርዝር ነው የምናስቀምጠው። ከዚህ በፊትም እንዲያውም አንድ ፕሮግራም ላይ እንደዚህ አንድ እናት ጋብዤ ነበረና እዚህ በምሰራበት ጊዜ ፕሮግራም ላይ ኢቢኤስ በምሰራበት ጊዜ የነገረችን ነገር እሱ ነው።
ኢቢኤስ
ልጄ ራሴን አጠፋለው ይላይ የቱ ይሻልሃል? መርዝ ይሻልሃል? ገመድ ይሻላል? ይሳቃል። እንዲያውም ለምን እንደሚሳቅ ታውቃለህ ሰይፉ? ሰው እየተናገረ ራሱን ያጠፋል ተብሎ አይታሰብም። ወንድ ከሆንክ ሂድና አድርገው ነው የሚባለው። ምን አስወራ ምን አስወራ? ከፈለክ ሂድና በቃ በር ዘግተህ የሆነ ነገር አድርግ ነው የሚባለው።
በማዳን ፋንታ ጭራሽ ሰውዬው እልህ ውስጥ እንዲገባ
በጣም ትልቅ ስህተት። እንዲያውም ጥሩ ነው ይሄ ፕሮግራም ብዙ ሰውም ስለሚከታተለው ማስተማሪያ ነው። እንደዛ አይነት comment እንዳንሰጥ በጭራሽ ማለት ነው። በጣም አያስፈልግም። አንዳንድ ሰዎች አውቀውም ለቀልድ ሊያደርጉ ይችላል። እንደው ለቀልድም ቢሆን እንዲህ አይነት comment አያስፈልግም። የሚያስመርጧቸው አሉ። እና ቅድም የነገርኩህ እናት ከዛ በኋላ ልጇ የሆነ ቀን ነው መታጠቢያ ቤት ስትከፍት 19 ዓመት ልጅ ራሱን አጥፍቶ የተገኘው ማለት ነው። ብዙ ታሪኮችን ስሰራ እንደ therapist ነቴ በጣም አውቀዋለሁ ማለት እንሰማለን እንዲህ አይነት ታሪክ። እንዴት ነበር ስል እኔ እንጃ መሞት እፈልጋለሁ አለችኝ። እኔ አንቺን እንደዚህ ጥሩ ትምህርት ቤት እያስተምሬ አሳድጌ እዚህ አድርሼ ምን አጨማለቀሽ? ምን ጎደለብሽ? ይሄማ ጥጋብ ነው ምናምን ትላታለች እናቷ። ገብታ ራሷን ታጠፋለች ከሆኑ ቀናት በኋላ። ስለዚህ የቤተሰብ አባሎቻችን የመጀመሪያው ስራ ማዳን ማለት prevention ይሻላል፣ ቀድሞ መከላከል ይሻላል ከጉዳዩ ከተፈጸመ በኋላ ከምናወራው ይልቅ። የመጀመሪያው ነገር የቤተሰቦች አባሎቻችን ሲያወሩ፣ ሀሳብ ሲሰጡ፣ አስተያየት ሲሰጡ እንዳንቀልድ። ለምን ይሄ ምልክት ነው፣ እንትን ነው፣ የድረሱልኝ ጥሪ ነው ማለት ነው። ይሄንን ካየን በኋላ ግን እኛ ምንም አስተያየት ስላልሰጠናቸው ወይንም የሆነ negative አሉታዊ ነገር ስላልተናገርን ራሳቸው ላይ እርምጃ ይወስዱ ማለት አይደለም። እዚህ ሶስተኛው ምንድነው በጣም psychiatry evaluation ያስፈልጋቸዋል። የስነ አእምሮ ሕክምና ላይ የስነ ልቦና ሕክምና በአፋጣኝ ማግኘት አለባቸው። አንዳንድ ሰው ምን ይሸወዳል መሰለ፣ ልጁን ወልዶ ስላሳደገ ወይም ጓደኛውን ወይም የወዳጁ ጋር አብሮ ስለኖረ የሚያውቀው ይመስለዋል። የሚያውቀው ስለሚመስለው ይመክረዋል። ጥሩ ጥሩ ነገር፣ አንተ እኮ እድለኛ ነህ፣ እንትናን አታየውም ወይ፣ እንትናን አታያትም ወይ፣ እንትና እኮ በሽተኛ ነው፣ እንትና እኮ ቤቱ እንደዚህ ሆኖ መኪናው እንዲህ ይላል። እሱ በቂ አይደለም። ለምሳሌ እኔ ለልጆቼ እናት ነው እንጂ መሆን የምችለው therapist መሆን አልችልም። እኔ ልጆቼ እርዳታ ቢያስፈልጋቸው ሰይፉ therapist ጋር ነው የምወስዳቸው።
ሌላ የስነ ልቦና ባለሙያ
ስለዚህ አንተ ሚስትህ ሚስትህ ናት እንጂ አንተ therapist መሆን አትችልም። አንዳንድ ሰው ይገርመኛል፣ relationship ውስጥ ራሱ ለማከም ይሞክራል። የሚያገባ ሁሉ አለ። ደግሞ ወደ በኋላ እጨምርበታለሁ ይሄንን ሀሳብ። የሚያገባ አለ። እኔ አጽናናሻለሁ፣ እኔ አግዝሻለሁ፣ እኔ በቃ ይሄ ዓለም ጭልም ያለበት ሰው ጋር ትቀርብና እኔ ቀይረዋለሁ ብላ የምትኖር ሴት አለች፣ የሚኖር ሰው አለ። ስለዚህ እናንተ therapist መሆናችሁ ነው ወይንም የስነ አእምሮ ሕክምና ባለሙያ መሆን አትችሉ። እናንተ ባል ነው መሆን የምትችሉት ወይም ሚስት መሆን ነው። ስለዚህ እንትናችን role ኣችን limited ነው፣ የተገደበ ነው ማለት ነው። ስለዚህ ቶሎ ብለን በጣም መውሰድ አለብን፣ መታየት አለብን። Clinical depression ኖች ወደዛ ይወስዳሉ፣ ድባቴዎች ይወስዳሉ፣ የስብዕና መዛባት personality disorder እንደዚህ እንድናስብ ያደርጉናል። ከዚ ምክንያቱም የስብዕና መዛባት የሆኑ ሰዎች ትተውኛል፣ እየወደዱኝ አይደለም፣ የነሱን attention የነሱን ትኩረት በበቂ አላገኘውም ብለው በተለይ ደግሞ የስብዕና መዛባት ላይ ለማስፈራራት ብለው ሰዎች ይሞክራሉ። ግን ለማስፈራራት ብለህ 11ኛ ፎቅ ላይ ወጥተህ ቢያዳልጥስ አስበኸዋል?
ያው
ትወድቅ ትችላለህ። ስለዚህ መስጠት ያለብን ብዬ አስባለሁ።
ሀብትሽ እንደውም ባለፈው ሲያወራ ነገሮች ወደ ሱሰኛነት ሁሉ ውስጥ ከተው ነበር አስታውሳለሁ ብለህ ነበር። ምን ነበር እዛ ውስጥ የከተተው ሀብትሽ?
ያው አሁን እንዳወራችሁ በቃ በሰዓቱ ያለው ነገር።
ነገሮች መቋቋም ስላልቻልክ እነዛ ነገር ለመሸሽ ብለህ ሱስ ውስጥ ነው መጀመሪያ የገባው። በጊዜ ሂደት ግን አሁን ከተፈጠረው በኋላ ያ ነገር ቀረ ወይንስ እንደቀጠለ ነው?
አይ አሁን እየቀረ ነው።
እድሜ ለቤተሰቦች።
እና ለጓደኞቼ።
Wow! አይ በጣም ስላየኋቸው። እስኪ ወደ ሩሃማ ደግሞ ሲሄድ እውነትም ተፈጥሮ አንዳንዴ በሐሰትም የሆነ ነገር ይፈጠርና ሁሉም ሰው በደቦ ይፈርዳል።
ልክ ነው።
እኔ አሁን ብትጠይቁኝ በግል ፍርድ የፍርድ ቤት ነው።
እውነት አለው እሱ፣ የሆነው የተበደለው ነገር አለ። ያንን አውጥቶ ገልጿል።
ልክ ነው።
ከዛ ደግሞ የእሷም side መሰማት አለበት። ከዛ ግራ ቀኝ አይደል? ፍርድ ቤት እኮ ግራ ቀኝ የሚባል ነገር አለ። ከዛ በኋላ አሁን ወደ አንድ አቅጣጫ ተኬደ።
ልክ ነው። ልክ ነው።
ሰዎች አሁን እንዲህ አይነት ዙሪያቸው አጠቃላይ ገደል ሲሆን ምንድን ነው ማድረግ ያለባቸው? ከሩሃማ አጋጣሚ ተነስተሽ።
ያው ሲጀምር እኛን ማን ነው ፈራጅ ያደረገን? በጣም እኮ አንዳንዴ በጣም አስቂኝ ነገር ነው ማለት የሁለቱ ህይወት ላይ እንደ እኔ እንጃ በዚህ 15 ቀን እንደ analysis ሰርተን አናውቅም ብዬ አስባለሁ። ሁላችንም social media ላይ ነን፣ comment እናደርጋለን፣ መጥፎም ጥሩም። በዚህ አጋጣሚ ለሁለቱም ጥሩ መጥፎ comment ደርሷቸዋል። ከተሳሳትኩኝ አርሙኝ።
አዎ እውነት ነው።
የደገፏችሁ አሉ፣ ያጥላሏችሁ አሉ፣ ሞራላችሁን የነኩ አሉ። እና አስገራሚው ነገር እዚህ ጋር ነው በጣም። ለምሳሌ ያክል የሆነ አምባሻ ዳቦ አምጣና ይቆራረጣል አይደል?
አዎ አዎ አዎ።
በሶስት ማዕዘን ቡና ቁርስ የምንበላት። እኔ ለአንተ አንዱን piece ሰጥቼ አንዱን አምባሻ ሰጥቼ ልክ ሙሉን እንደሰጠሁ አድርገህ ብታወራ ብለህ አስበው። እኛ ጋር የደረሰው አንድ አራተኛ information ነው። ቤታቸው ውስጥ ምን እንደሚሰሩ ምን እናውቃለን እኛ? ምን አይነት conversation ያላቸው? ይሄ relationship ትዳር እንዴት ነው የተጀመረው? ምን ፈተና አይተዋል? ችግሩን ለመፍታት ደግሞ ምን ያህል ከፍለዋል? ምን ያህል ወጥተዋል ወርደዋል? እኛ በቃ እንደው 20% ወይም 15% ቷን ይዘን የሚገርም ያለውኝ social media ላይ የሚገርም analysis በጣም እረዳለሁኝ። እነሱ በተለይ ደግሞ ወደ ሚዲያ መውጣቱ በእኔ በኩል ብዙ አልደግፈውም ነበረ። ይሄ ነገር በጣም መውጣት አልነበረበት፣ መራገብ አልነበረበት። ግን የሁለቱ የብቻቸው ህይወት አለ፣ መቀመጥ ነበረበት። ግን ችግሩ አሁን ያለንበት ጊዜ ስሜት ይሸጣል፣ ስሜት ይነገድበታል። ስሜት ደግሞ መነገዱ ብቻ አይደለም ሰይፉ፣ ከ rational mind ያወጣናል። ከዚህኛው ከሚያስበው የአንጎል ክፍል ያወጣና እዚህ ጋር emotional mind ውስጥ ይከትሃል። ስለዚህ በስሜት ነው የምትነዳው። አሁን እኛ በጣም ያየን ሰዎች፣ comment የሰጣን ሰዎች 1% እነዚህን ሰዎች አግዘናችኋል ወይ? ጥሩ መጥፎም እያልን በቃ በጣም ስንገባ የነበረው ሰዎች ማለት ነው። እንግዲህ አሁን እዚህ show ላይ የሚከታተሉ ሰዎችም እንዲማሩት የምንፈልገው whatever social media ላይ የምናየው ነገር is like 25% ነው። 75% ኡ ህይወታቸውን እኛ አናውቀውም። ጥሩም ይሁን መጥፎም ይሁን እነሱ ብቻ ናቸው የሚያውቁት። ስለዚህ ትንሽ እየፈጠንን ነው ብዬ አስባለሁ። ምንም ማድረግ አይቻልም። ጊዜው ነው። ስሜት ነው የሚሸጠው፣ ስሜት ነው የሚራገበው። እኛም ራሱ ተመልካቾች ራሱ የምናየው social media ላይ ሆነን rational mind ኣችን ላይ ወይም የሚያስበው የሚያገናዝበው አእምሮ ላይ ነው ብዬ ግን እኔ ራሴ አላስብም። እና ይህንን ነው የምልህ። በጣም እሱ ነው አንድም ይዞት የሄደው።
ምክንያቱም አሁን ራስን ማጥፋት መፍትሄ አድርገው social media ላይ ብንሄድ ይሻለናል የሚል ብዙ አለ። ከአሁን በፊትም ነበር።
አዎ አዎ አዎ፣
ራስን ማጥፋት በጣም ቀላል እና ሁሉም ሰው የሚሞክረው እስኪመስል ማለት ነው።
ልክ ነው።
እና በእነሱ አሁን በእነ ሀብትሽ ፍቅር ህይወት ውስጥ ያየሁት ነገር እሱም 3 ጊዜ ራስን ለማጥፋት መሞከር፣ እሷም ይሄ ነገር ካጋጠመ በኋላ ራሷን ለማጥፋት መሞከር፣ ይሄ መጥፎ ልምምድ ከአሁን በፊት የነበረ ነው ወይስ አሁን ዘመን ያመጣው ነው?
አዎ ትክክል ትክክል የነበረ ነው፣ ግን የዘመኑ ቴክኖሎጂ ተቀበለው ማለት ነው። ጥሩ ነዳጅ ሰጠው ማለት እችላለሁኝ። አሁን ያለው ለምሳሌ በፊት ራሴን ላጠፋ ነው ብላ ምን የምትለው ለጓደኛ ነው እንጂ social media የለማ። በፊት ፌስቡክ አልነበረም፣ ኢንስታግራም አልነበረም። አሁን ግን social media አለ። ይሄ ደግሞ የሚያሳየው ምን ያህል ሰዎች ስሜታቸው በጣም እንደከበዳቸውና እቺ regulate የምትባል ይሄ ወይንም ደግሞ በስሜት መብሰል emotional intelligence ይባላል። በስሜት ስትበስል ቦታህን ሜዳህን ትመርጣለህ። የምታራግፍበት ስሜትህን የት ጋ ነው የምታወራው? እኔ አሁን ለሰይፉ ማወራውን አውቃለሁ። እዛ ጋ ሄጄ ማወራው አንተም ለእኔ የምታወራ show ላይ ቤት ስትገባ የምታወራውን ታውቃለህ። Context ትመርጣለህ። የሰዎች በስሜት መብሰል ስናቆም context መምረጥ እንተዋለን ማለት ነው። ከዚህ emotionally በጣም overwhelm ወይንም ደግሞ በጣም በስሜት ጫና ውስጥ ስለሆንን ያለንን ስሜት በሙሉ እናዋራለን፣ ከቴክኖሎጂ I mean ሚዲያው ላይ እናወጣዋለን። ሌላው ደግሞ ትልቁ ችግር ላምጣለን፣ የምታወራው ሰው የለም ዘንድሮ። ሁሉ ሰው ከቁስ ጋር ነው ያለው፣ ከ social media ጋር ነው ያለው፣ ከስልክ ጋር ነው ያለው። ጊዜም የለም። ህይወቱም ካየኸው የምትሰራበት ቦታ እንትን ሰፈር ነው፣ ላይ ሰፈር ነው፣ ቤት ደግሞ ታች ሰፈር ነው። ቤት እስክትገባ ድረስ ራሱ ርቀቱን አስበው። በጣም ብዙ መዳከም አለ በኑሮ በህይወት፣ የሚሰማን ሰው የለም። ስለዚህ ስናድግም ጀምረን በተለይ ደግሞ ህፃናቶች እያደጉ ሲመጡ ብዙ ግንኙነታቸውና ንግግራቸው ከ social media ጋር አይደለ፣ ከሰው ጋር ሳይሆን ከቁስ ጋር አይደለ። ስለዚህ ትነግረዋለህ ማለት ነው ለሱ፣ እሱ ላይ ታስቀምጣለህ። ክሳው የለንም፣ support system የለንም። Suicidal በደንብ የ suicide prevention ወይንም ቀድሞ መከላከል ስልኮች የሉንም።
Hotline የለንም። ደውላ አሁን እኔ ራሴን ማጥፋት ፈልጋለሁ መሮኛል ምናምን ብትል የት ነው የምትደውለው?
ሰለጠኑት ሀገራት ላይ አለ።
ትክክል።
ራስን የማጥፋት ሙከራ በውስጥህ ሲሰማህ እዚህ ስልክ ቁጥር ላይ ደውል።
ትክክል።
እንዲህ አይነት ነገር ግን ሰው አማራጭ ስለጠፋ ያለውን ስሜት ፌስቡክ ላይ መጥቶ ይጥደዋል። ማለት ራሴን እያጠላሁት ነው፣ ላጠፋው አስባለሁ፣ መሄዴ ነው ሲል ከስር ግን ገብቶ የባለሙያ ምክር አይደለም፣ ቅድም እንዳልሽው አይነት ነው።
ትክክል። ልክ ነው።
ስማ ጀግና ያደርጋል እንጂ አያወራም ይላል።
አዎ ወንድ ከሆንክ አታደርገው።
ይሄ በራሱ ችግር እየሆነ የመጣ ይመስለኛል።
በጣም ትክክል። በጣም እኔ ሰምቻለሁ። አንድ case ላይ ስሰራ ምን ነው ቆየህ እኮ ምናምን ትናንት ስታወራ አልነበረ እንዴ እስካሁን አለ እስካሁን እየኖርክ ነው የተባለ ሰው አለ። በብዙ ነገር ስለተወጠርን የለንም። ያቺ የድሮዋ የማህበራዊ ህይወታችን የነበረችው ያቺ ሴቷ ጠፍታለች። ስለሌለች social media ጋር ነው ጓደኛ እሱ ነዋ። ስትነቃ የምታገኘው እሱ ነው። ምሳ ሰዓት የምታገኘው እሱ ነው። ፊቱን አያዞርብህም። Social media ሁሉ 24 ሰዓት አብሮ አለ፣
እንደ ሰው አያዞርም እሱ።
እንደ ሰው አያዞርም። ስለዚህ ግን ምንድነው ትልቁ ችግር one way communication ስለሚሆነው ከአንድ side ነው። አንተ ነህ የምትነግረው እንጂ እሱ አይመልስልህም፣ አያግዝህም። አይዞህ ተረጋጋ፣ በቃ ፈጣሪ አለ ምናምን ብሎ አያግዝህም። ስለዚህ ከአንድ side ያለ ደግሞ communication ንግግር ደግሞ የትም አያደርስም ማለት ነው። ስለዚህ ለዛ ነው ሰዎች
እንዴት አገኛችሁት ግን መጀመሪያ?
ወዴት ነው የምንሄደው?
በእናትህ ዝም ብለህ ንዳው። ውይ በእናትህ ፍጠን ይልቅ።
Okay እሺ።
ለትኬት 1500 ቢሆን 1500፣ ለአንዳንድ ነገሮች ለመገዛዛ 3000 አካባቢ ቢሆን። ኡፍ ያ baby ደግሞ ላፕቶፕ ላኪልኝ ብሎኛል።
ኢትዮጵያ ልሄድ ነው እንዳትይኝ ብቻ። እኔ በበኩሌ ምንም ነገር ገንዘብ የለኝም።
ማን ጠየቀ አንተ?
እና ታዲያ ይህን ሁሉ ገንዘብ ከየት ልታመጪ ነው?
ቸገረስ ድረስ ታያለህ። ዝም ብለህ ንዳ አንተ።
ወዴት እየሄድሽ ነው?
ና ተከተለኝ ይልቅ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽኝ። የት ነው ያለው?
ወደ ውስጥ ነው ግቢ።
እንግዲህ የታክስ document ኣችሁ አልቋል። ውጤቱም ይሄን ይመስላል።
$10,000።
10,000? በጣም ነው የማመሰግነው።
በጣም ነው የማመሰግነው። የኢትዮጵያ ጉዞ የተሳካ።
በትኬቱን ሁለት አድርጊው።
Thank you በጣም።
ለተቀላጠፈ የታክስና የሂሳብ ስራዎች በሙሉ ማርክ የታክስ አገልግሎትን ይምረጡ። ለደንበኞቻችን ዓመቱን በሙሉ ክፍት ነው ቢሮአችን። ማርክ የታክስ አገልግሎት በማንኛውም ሰዓት አለሎት።
የዓመቱ ልዩ ጥምረት ሜሲና ክርስቲያኖ አንድ ላይ ሲጫወቱ እንደማየት ኤፍሬምና ኤፍሬም ለፈረንጆቹ አዲስ ዓመት በዋትፎርድ Event Center ሊያስጨፍሩን ነው። ዘመን የማይሽረው ኤፍሬም ታምሩ 55 ሚሊዮን በላይ እይታዎችን በዩቲዩብ በማግኘት ታሪክ የሰራው፣ ሕዝብ ልብ ላይ የነገሰው የትግርኛ ሙዚቃ ፈርጡ ኤፍሬም አማረ ለፈረንጆቹ አዲስ ዓመት በልዩ ተዘጋጅተው ይጠብቅዎታል። ሜዳ ሬስቶራንት እጅ የሚያስቆረጥም እራት ያቀርባል። በዚህ ላይ parking ነፃ መሆኑን ስንገልጽሎ በደስታ ነው። ይምጡ፣ ከህሊና የማይጠፋ የፍቅር ምሽት አብረን እናሳልፍ። ኤፍሬምና ኤፍሬም መግቢያ ዋጋ $100 ከነፃ እራትና ሻምፓኝ ግብዣ ጋር። ለፈረንጆቹ አዲስ ዓመት ዋትፎርድ Event Center ይጠብቁናል። መልካም አዲስ ዓመት።
ምናልባት እኔ እዚህ ጋር አንድ ነገር ልበል።
እሺ።
ማለት በደንብ እኔ አሁን ስሜቱን ስራዬም እንዲህ ስለሆነ ስሜቱን በደንብ አድርጌ አከብረዋለሁ። እንደዚህ ማለቱ ትክክለኛ የተሰማው ስሜት ነው። አሁን የነበረው የሰሞኑንም ሁኔታ pressure ራሱ እንዲህ አይነት ነገር መቋቋም ይችላል ብዬ አላስብም። ባለፈውም ትንሽ ጠቆም አድርጌ ነበረ፣ ከቤተሰብ ከጓደኞችም ጋር ስናወራ ነበረ። ሀብትሽ ትልቅ እረፍት ያስፈልጋል። I know ከውጪ ሰዎች እየደገፉ ነው፣ አይዞ ምናምን አለንልህ ተጎድተናል ይሉሃል። እሱ ከውጭ ነው። ከውስጥ ያለውን ስብራት አይሰራውም። በነገራችን ላይ ህመሙን አይሰራውም። የፈለገውን ነገር ባደርግለት፣ የፈለገውን ስጦታ ብሰጠው፣ የፈለገው አለውልህ ወንድሜ ብለህ የውስጥህን የሚሰራልህ አይደለም። የውስጥህን መታገዝ አለብህ። ለዛ ነው ማለት መረጋጋትም ባይችል መውጣትም ቢፈልግ መገኘትም አልፈልግ ቢል ከውስጥ ያላለቀ ነገር አለ የተሰማው። ማለት ምናልባት መገፋት ሊሆን ይችላል፣ መጣል ሊሆን ይችላል፣ ስብራት ሊሆን ይችላል፣ መተው ሊሆን ይችላል፣ መናቅ ስሜት ሊሆን ይችላል የሚሰማው። ለሱ በጣም ቦታና ክብር መስጠት አለብን ብዬ አስባለሁኝ። ግን በዚያ አጋጣሚ ደግሞ ለሱ ምነግረው ድንገት እንኳን ባንገናኝ ማለት ነው ከውጭ ያለውን ነገር እንዳለ ሆኖ በጣም ደስ ይላል እንደሚያምር ሁሉ አሁን ወደ አርምሞ ጀምር ነው የምለው፣ ወደ ራስ በጣም ብዙ ሚዲያ ላይ መቅረቡ ከዚህ በኋላ በጣም ብዙ ሰዎች ይደውሉለታል በእርግጠኝነት ያንተን show ካዩ በኋላ።
እናድርግልህ፣ ቃለመጠየቅ እናርግልህ፣ እናግኝ ሊሉ ይችላሉ። እሱ ከውጭ ነው የሚሰራ። አይዞ ጎበዝ ምናምን የሚለው ከውጭ ነው። ከውጭ ደግሞ ከውስጥ ያለውን አይጠግነውም። ስለዚህ እኔ ባለሙያ አግኝቶ በዚህ አጋጣሚ አንተ ፊትም recommend የማደርገው ከውስጥ ያለውን ነገር ራስን እንድትደግፍ እንድትቆም፣ ማናችንም አይገባንም የእሱ ስብራት። በነገር ላይ የተሰማ ያለው ስሜት ማናችንም understand አናደርገውም። እሱ ቢሆን በጣም ደስ ይለኛል። I know ብዙ ውሳኔዎችን ወስነሃል። አሁን rational mind ላይ ነህ ብዬ አላስብም። በህይወቴ 17 18 ዓመት የቸሬን ያክል እንኳን ባይሆን ሰርቻለሁኝ። አንዱ ትልቅ ነገር የተማርኩት ነገር እንዲህ አይነት ከባድ ውሳኔ ይቅርና ሀብትሽ እቃ እንኳን ለመግዛት rational mind ላይ ካልሆንን መወሰን የለብንም ብዬ አስባለሁ። እዚህ ብትረጋጋ፣ ጊዜ ብትወስድ፣ ራስ ላይ ውስጥ ላይ ብትሰራ፣ ከዛ በኋላ ረጋ ካልክ በኋላ የሁለታችሁን ጉዳይ ቁጭ ብላችሁ መስራት ትችላላችሁ። ከ relationship ኡ በፊት አንተ ትቀድማለህ። ልንገርህ፣ አንተ ስትኖር ነው ሮሃማና አንተ የሚባለው ግንኙነት እኛ ራሱ የምናውቀው። ራስ ላይ እንድትሰራ እኔ ጥሪ አቀርብልሃለሁ። በየትኛውም መልኩ አንተ የመረጥካቸው ባለሙያዎች፣ ደስ ያሉ ባለሙያዎች ጋር ተገናኝተህ መስራት፣ ራስን ማገዝ ትችላለህ። ሰው ስላለ ደህና ነኝ ብለህ እንዳታስብ። ሰው እያለ ከዚህ አሁን ካለው ሰው 1 ቢሊዮን ሰው ቢጨመርልህ አይሞላልህም። ይሄ ያለውን ማጣት አይሞላልንም። ለምን መሰለህ፣ እንደው በጣም ይቅርታ ጊዜን ወሰድኩ እንጂ እኔ አንዳንዴ አብሬያቸው መሰራቸው ደንበኞቼ በልጅነታቸው ተርበው ተርበው ተቸግረው፣ እንደውም ለሀብትሽ ልንገረው በዚህ አጋጣሚ፣ ረሃብ ግርፍ አድርጓቸው የረሃብ ግልባጭ ህይወት ደግሞ አግኝተው በጣም successful ሆነው ትልቅ ቦታ ላይ ከደረሱ በኋላ አሁንም የረሃቡ ስሜት አለ።
ችግር የለውም።
ይገርምሃል ሰይፉ፣ አሁንም የጥረቱ አስተሳሰብ አለ ያደጉበት።
ያደጉበት
እኔ client ኦች አሉ እንትን ሶስት አይነት አራት አይነት ሲቀርብ አልወድም የሚሉ ቤት ውስጥ በጣም ጥሩ ደረጃ ላይ ደርሰው ይሄ እንጀራ እንደዚህ ቁርስ ተደርጎ እናቶቻችን ይሰጡናል።
በቃ
ለምን እሱ እንጀራ ተቆርሶ መጣ ቀንሹ ምናምን ለምን ይባክናል የሚሉ ይሄ የምልህ ትልልቅ የኑሮ ደረጃ ላይ ያሉ ናቸው። ይሄን መሰለ የምነግርህ ህይወት ተቀየረ። እዚህ ውስጥ ያለው ቁስል ግን አልተሰራም። ስለዚህ አሁን ለዚህ ሀብትሽ የምነግርህ የውስጡ ቁስል የትኛውም ነገር ከዚህ በኋላ ሌላ ሚስት እንኳን ቢያገባ በቃ ሌላ በቃ መላክ መሬት ላይ እንደ ምንጣፍ የምትነጠፍልህ እንኳን በቃ ሚስት ብታገኝ ሰው ቢኖርህ ጓደኛ ቢኖርህ የውስጡን ግን 1% አይሞላም። እኔ ይህንን እርግጠኛ ሆኜ ነው የምነግርህ ስላየሁት ስራዬ ላይ ማለት ነው። ስለዚህ እሱ ብቻ አይደለም፣ ሮሃማም ትሰሚኛለሽ ብዬ አስባለሁኝ። አስቢበት፣ ጊዜ ወስደሽ አሁን ያለሽበት ነገር ላይ rational mind ሁለታችሁም አይደላችሁ እንሆናለን። እኔ የማብድበት ጊዜ አለ፣ አንተም እኮ የምታብድበት ጊዜ አለ። አንዳንዴ ቀውስ እኮ ያደርገናል አንዳንድ ነገሮች። ግን መርጋት አለብን። ጊዜ እንድትወስዱ ብዙ ሚዲያ ላይ መውጣቱ ሳይሆን ብዙ ወደ ውጭ ሳይሆን ወደ ውስጥ እንድትመለከቱ እኔ እንግዲህ እንደ ሙያዬ ደግሞ ጥሪ ያቀርባለሁ። ግን ደስ ብሎኛል ሁለቱንም ስላገኘኋቸው ይህንን መናገር ስላልቻልኩ።
የቲጂ ምክር እንዴት አገኛችሁት? እንዴት አገኘው ምክሯን ሀብትሽ ለመተግበር? የሚሰማው ስሜት ቅድም ሲናገር ይቅርታ አድርጌያለሁ ብሏል። ግን ሀብትሽን መጠየቅ የምፈልገው ይቅርታ ያደረገ ሰው ለምሳሌ ልታያት እንኳን አልፈለክምና እንዲህ አይነት ነገሮች በአንዴ መምጣት እድል የላቸውም። ይቅርታ ማድረግ ማለት የሚመጣ ነው።
ይቅርታና reconciliation መታረቅና አብሮ መሆን በጣም የተለያዩ ነገሮች ናቸው። ግን እኛ አሁን በተለምዶ ሲጣሉ ባልም ሚስትም ሰፈራችን ውስጥ እሱም ያደገበት ሰፈር ነው ያውቀዋል። በቃ አንተም ተው አንቺም ተይ ተባብለው አብረው እንዳኮረፈች እኮ ነው ወደ ቤት የምትሄደው ሚስት ካየ ተበደልኩኝ ብላ። ለምን ይቅር ብላለች። ግን reconcile ማድረግ ወይም አብሮ መኖር pain process መደረግ አለበት፣ መታደስ አለበት፣ ደህና መሆን አለበት፣ ከውስጥ መሞላት መሰራት አለበት። ለምን የእነሱ የሁለቱ relationship የተፈጠረው ነገር experience የበታችነት ስሜት እንዲሰማው አድርጎት ሊሆን ይችላል። የመገፋት ስሜት፣ የመጣል ስሜት፣ በተለይ ደግሞ ነው ኩላሊት ነው የሰጠው ይሄ ልጅ። ስለዚህ ትልቅ ነገር ልክ ነኝ አይደል? ጠብቀሃል ማለት እሱም እንደው በዚህ አጋጣሚ አንድ ነገር ብል ደስ ይለኛል። የሆነ ነገር ለሰው ስናደርግ የምንጠብቀው expectation አለን። የሆነ ultimate በቃ ሰውኛ ነው ትፈልጋለህ ማለት ነው።
ይሄ ሰውኛ ነው፣ በቃ
ያኛው ሰው ደግሞ እንደኛ አይደለም። የራሱ limitation አለው፣ የራሱ መስመር አለ። ታው የምትለኝንም አላደርግም የሚለው አለ። አሁን የሰጠው ነገር ያደረገው ነገር እና እዚህ ጋር የመጣው ነገር እንግዲህ relationship ውስጥ ያገኘው ነገር አልተመጣጠነለትም። ያ ምናልባት ተሸወድኩ፣ ልክ ነኝ፣ ከተሳሳትኩ አርመኝ፣ ተሳስቻለሁኝ፣ maybe ማድረግ አልነበረብኝም፣ ተገፍቻለሁ፣ ተጥያለሁ፣ የበታችነቱን ስሜት አምጥቶት ሊሆን ይችላል ብዬ አስባለሁ። ይሄ ስሜት ሳይታከም ስለ reconciliation በጣም እንዴት ልበልህ የሆነ የ5 ዓመት ልጅ ካለ የሚያደርገው ትልቅ የትልቅ ሰው ጫማ አድርግ ብለህ ምናምን መግፋትና ማስገደድ ነው።
ገና ነን። አሁን
ያን አሁን አንጠብቀው።
አሁን ገና ነን። አሁን ምን ጠብቀው ያው ምን ትጠብቂኛለሽ ብትለኝ ወደ rational mind፣ ወደሚያስበው፣ ወደ ምክንያታዊ አንጎል ክፍል እንዲመለሱ ነው ከሁለቱም የምንጠብቀው። እርቅ አይደለም። እኔን ብትጠብቀኝ ብትጠይቀኝ እንደ therapist እዛ ሲመለሱ ራሳቸው ላይ መስራት ይችላሉ። ራሳቸው ላይ ከሰሩ በኋላ ማውራት ይችላሉ። እኔንም አይፈልጉም፣ ቻሬንም አይፈልጉም፣ አንተንም አይፈልጉም፣ ሚዲያውንም ምናምን አይፈልጉም፣ TikToker ምንም አይፈልጉም። እነዚህ ልጆች ቁጭ ብለው በቃ ይነጋገራሉ። ምክንያቱም pain ኣቸውን ላይ ስለሰሩት ማለት ነው፣ እንዳይረሳ ለማለት ነው። እና ቢቀጥልም ባይቀጥልም ግንኙነቱ ግን ራሳችሁ ላይ ስሩ። ለምን ህይወት ይቀጥላል። ሌላ ሰው ህይወታቸው ውስጥ ሊገባ ይችላል ብዬ አስባለሁ ግንኙነቱ ባይቀጥል። እዚህ ተመሳሳይ ስህተት ነው የምትሰራው። በዚህ አጋጣሚ የምነግርህ ሰው ይቀየራል። ካልተቀየረ ውስጣችን ተመሳሳይ ነገር ነው ሊሆን የሚፈጠረው። ደህና መሆን አለበት፣ እሱ መረጋጋት አለበት ብዬ ነው የማስበው።
ስለዚህ ይህን በተመለከተ የባለሙያ ምክር ከፈለጋችሁ ፓስተር ቸሬም ከትዳር ጋር በተገናኘ ዝግጁ ነው። ቲጂም ቅድም ስትል ነበረ፣ በማንኛውም ሰዓት የኔን እርዳታ የምትፈልጉ ከሆነ ዶክተር ግንባሩና ቲጂ ምንም ችግር የለም እናንተን ለማገዝ ዝግጁ ነን ብለዋቸዋል።
የአእምሮ ሆስፒታል
ይህ በራሱ ትልቅ ደስ ይመስለኛል። አዎ አሁን ከእሷ ከተናገረችው ተነስተሽ ወደ ውስጥሽ ስታይ ምን አይነት ስሜት ተሰማሽ?
ያው እንደሚያስፈልገኝ ነው ማስበው። የሰው background አላሰብኩም ጭራሽ። የእሱ ምላሽም እንደዚህ ይሆናል ብዬ አላሰብኩም። ምክንያቱም ከተደራረግነው ካሳለፍነው ነገር አንጻር ይሄ ነገር ከብዶበት እንደዚህ ያደርጋል ብዬ ስላላሰብኩኝ በደንብ የሚያግዘኝ ሰው ያስፈልገኛል።
ነው ለእሷ አለንልሽ ብለውሻል። ሀብትሽ፣ ይሄ ነገር ከተፈጠረ በኋላ በሀገር ውስጥም በውጭም ብዙዎች አንተን በብዙ ነገር ለማገዝ ሲሞክሩ ነበረ። በሀሳብ በገንዘብም አይዞህ የሚሉ በጣም ብዙ ሰዎች እንደነበሩ ለማየት ችያለሁና ለእነሱ ማለት የምትፈልገው ነገር ካለ?
አብሮኝ ስለሆኑ በዛ ሰዓት በወደቅኩበት ሰዓት አብሮኝ ስለነበሩ አይዞህ ስላሉኝ ሁሉንም ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ ከጎኔ ሰለቸኝ ደከመኝ ሳይሉ ስራቸውን ጥለው ቤተሰቦቻቸውን ጥለው እስከ ሌሊት 6 ሰዓት እስከ 7 ሰዓት አብረውኝ ራሴ ለሆነ ነገር እንዳላረግ አብረውኝ የቆዩ ጓደኞች አሉ። እነሱንም ማመስገን እፈልጋለሁ። ገፏት ሰለቸኝ ደከመኝ ሳትልም ያሳደገችኝ እንጀራ እናቴ ማለትም ይከብደኛል። ከ5 ዓመት ጀምሮ ያሳደገችኝ እሷንም ማመስገን የሰፈር ሰውንም ማመስገን እፈልጋለሁ በዚህ አጋጣሚ። እና ከዚህ በቀል ያስቀየምኳችሁን ጓደኞቼም ካላችሁ ሁላችሁንም ይቅርታ ጠይቃለሁ።
በጣም ያው ልንሰነባበት ነው። አጠቃላይ ፕሮግራሙ እንዴት አገኛችሁት? ማለት ስሜታችሁን ወጥታችሁ አይደለም መስማት የምፈልገው እዚሁ ነው። ምክንያቱም እኛ ማድረግ ያለብን ነገር ይሄንን ነው። እዚሁ ፕሮግራም ላይ የተፈጠረ ነገር ነው። እዚሁ ፕሮግራም ላይ መልክ መያዝ አለበት ነገሩ ሆነም አልሆነም። ያን በተመለከተ የጋበዝኳችሁም ለዛ ነው። ፓስተር ቸሬ ከትዳር ጋር በተገናኘ ስነ ልቦናውን በተመለከተ ቲጂ ይሄ ነገር ከተፈጠረ በኋላ ተገናኝታችሁም ስለማታውቁ እስኪ እናውራበት፣ ወደ አንድ ነገር እንምጣ፣ ሶስተኛ ወገን እድሉን አናመቻች የሚል ሀሳብ ነው። እንደ ሀሳብ እንደ ፕሮግራም ወዳችሁታል?
እኔ በቃ መጀመሪያ መሄድ ነበር የፈለኩት፣ እውነቱን ነበር።
እሺ፣
እውነቱ ስትሆን ስለወጣልኝ በጣም ደስ ብሎኛል። በቃ የኔ ትልቁ ደስታ ይሄ ነው።
አብራችሁ እንዳልሆናችሁ ሁሉም ሰው እንዲያውቅልህ ትፈልጋለህ። ያ ስለተገለጸ አሁን ደስተኛ ነህ። ከዚህ ቀጣይነት ፓስተር ቸሬም ቲጂም እናንተን በተመለከተ የምትፈልጉት እርዳታ ካለ ዝግጁ ናቸው። እርዳታ የሚያስፈልጋችሁ ይመስልሃል?
እኔ በአሁን ሰዓት ምንም አይነት እርዳታ አይፈልገኝም። አሁን ሰላም ነኝ፣ እግዚአብሔር ይመስገን።
ህይወትን መቀጠል የምፈልገው በዚሁ መንገድ ነው።
ምክንያቱም እኔ ከሕክምና ይልቅ በጸበል ድኛለሁ። ወደ ራሴ በጓደኞቼ ግፊት ድኛለሁ። ገፋፍተው ጸበል ስለወሰዱኝ በግድ መሄድ በማልፈልግበት ሰዓት ገፋፍተው ነው የወሰዱኝ። ለሰው ልጅ መጀመሪያ የሚያስፈልገው ምንድን ነው? እምነት ነው። እምነት ነው የሚያድን። በእምነቴ ደግሞ ድኛለሁ።
ሰላም
ከዚህ በኋላ ያለው ደግሞ አለ።
እግዚአብሔር ያውቃል እያለ መለያየታችን በፊት ማመስገን የምትፈልጊው አካል ካለ ሩዋማ።
እና በድጋሚ ይቅርታ የምጠይቀው ይኖረኛል። ማመስገን የምፈልጋቸው ሰዎች አሉ። አንደኛ እናቴ ናት። ከልጅነት እስከ እውቀቴ በችግሬ፣ በደስታዬ፣ በሁሉ ነገሬ አብራኝ ነበረች። ወንድሜም እንደዛው።
በነገራችን ላይ ወላጅ እናቷ አሉ እዚህ መሀላችን፣ በጣም በብዙ ነገር አብሯት ነበሩ።
በጣም
እማማ ደህና ኖት? እሺ፣
በጣም እግዚአብሔር ይስጥልኝ። እናንተ ባትኖሩ ኖሮ ስወድቅ እያነሳችሁ እየደገፋችሁ ከጎንሽ አላችሁ አለው እያላችሁኝ ነው እስካሁን እዚህ የደረስኩትና በጣም አመሰግናችኋለሁ። እና የኢትዮጵያ ሕዝብ በተፈጠረው አለመግባባት፣ በእኔና በሀብታሙ በተፈጠረው አለመግባባት አዝናችሁብኛል። አዎ እኔም ጥፋተኛ ነኝ። በጣም ይቅርታ አድርጉልኝ። ይቅርታ መጠየቅ እፈልጋለሁ ሁሉንም። እና ለዚህ ደግሞ እዚህ ጋር ቆሜ ይሄ ሁሉ ነገር ተፈጥሮ ደስ ብሎኝም አዝኜም በህይወት ቆሜም እዚህ መጥቼ እንዳመሰግን ላደረጉኝ ኢትዮጵያውያን፣ ስታመም አድነውኝ እርዱኝ ብዬ ወጥቼ ነበር። ስታመም አድነውኝ እዚህ ቆሜ ክፉንም ደጉንም ላደረጉልኝ ኢትዮጵያውያን አመሰግናለሁ። እግዚአብሔር ይባርክልኝ እላለሁ።
አመሰግናለሁ። ይቅርታውን ተቀበሉ። እንግዲህ እንደ ቅድም ብየዋለሁ፣ እንደ ፕሮግራም ማድረግ የምንችለው ይህንን ነው። ነገ ምን ይዞ እንደሚመጣ ግን ዛሬ ላይ ቆሞ መናገር አይቻልም። እንደ ቀልድ የተጀመረው የፊልም ታሪክ ይኸው ነው፣ እዚህ ጋር ደርሷል። ከዚህስ በኋላ ምን ይፈጠር ይሆን? እሱን ደግሞ ነገ ላይ ቆመን የምናውቀው ይሆናል። እድሜ ከጤና ይስጠን። ይህን ነው ማለት የምፈልገው። ከመልእክቶች በኋላ ሰይፉ በኢቢኤስ ይመለሳል።